የምንችልበት ምድር እየተፈጠረ ከሆነ ለመኖር ስጋት ላይ ነው ያለ ነው ማለት ነው። እና አሁን እንደው የአንድ ሰሞን ርዕስ የሚዲያ activity ምናምን አይደለም ይሄ ጉዳይ። አሁን እንደውም ቪዲዮ እየሰራው ነበረ አንተ ከማየቴ በፊት እና በጣም ብዙ ቪዲዮዎች እየተሰሩ ነው። በጣም አሪፍ ነው። በጣም ብዙ ሰው እየጮኸ ነው። በጣም ጥሩ ነው። ግን ሚዲያ ላይ መጮሁ ምናምን አይደለም ውጤቱ። ውጤቱ ማለት ህገ መንግስት ደረጃ ተደርሶ በእንደዚህ አይነት case የሚከሰሱ ሰዎች በጣም እጅግ ጥብቅ የሆነ ፍርድ እንዲፈረድባቸው የሚያደርግ ስር መሰረቱን የቀየረ ስር ነቀል ለውጥን ካላመጣን በቃ ምንም አይጠቅመንም። ገባካ? ብዙ አውሬነቶች አሁንም እድል እስኪመቻችላቸው ድረስ፣ ህፃን ልጅ ቤት እስኪተውላቸው ድረስ ብዙ አውሬዎች ብዙ ቤት ውስጥ እየኖሩ ነው ያሉትኝ። ሴሰኞች ብዙ ቤት ውስጥ እየኖሩ ነው ያሉትኝ። ደፋሪዎች ብዙ ቤት ውስጥ እየኖሩ ነው ያሉትኝ ተደብቀው። ስለዚህ ይሄን ሰውዬ መቀጣጫ፣ ይሄን ሰውዬ መማማሪያ ካላደረግ ነው፣ እኔ ልንገርህ፣ ፍትህ የእናቶችን እንባ መጠገን ካልቻለ፣ ፍትህ የሞተውን ሰውዬ መመለስ እንኳን ባይችልም ግን በህይወት የሚቀጥለውን ሰውዬ ማስተማር ካልቻለ ፍትህ አይደለም። ይቅርታ፣ እኔ ነኝ አስወጣው።
አይ፣ እኔ ነኝ ያስወጣሁት።
እኔ ምን አስወጣው ነበር እና ጌታ በሚያውቀው ማለት ነው። መንገድ ላይ ነው የሰማሁት፣ ዘግይቼ ነው የሰማሁትኝ ጉዳዩ። የማያቸው ቪዲዮዎች ሁሉ ያስለቅሱኛል። የማያቸው ቪዲዮዎች ሁሉ ግራ በቃ እስኪገባኝ ድረስ ማለት ነው። ሰው የ7 ዓመት ህፃን ልጅን በመቀመጫዋ ማለት physically ም በቃ ለእንደዚህ አይነት ነገር የሚስቡ አይደሉም፣ የሚስቡ አይደሉም። Physical ኣቸውም ለእንደዚህ አይነት እርኩሰት የሚያነሳሳ አይደሉም። ሰው አይምሮውን ካላጣ በስተቀር ገባ። እንስሳ እንኳን ያውቃል። እንስሳ እንኳን ያልደረሰችን፣ ለጥቃት ያልደረሰችን እንትን መሰሉን ሄዶ አይገናኝም። እንስሳ እንኳን በግ እንኳን እንትን ከብቶች እንኳን ያውቃሉ። የደረሰችና ያልደረሰችን ለይተው የሚያውቁበት by nature የተሰጣቸው ነገር አለና 7 ዓመት ህፃን ልጅ ምንም የምታነሳሳበት ነገር የለም። Physically ዋ የደረሰ አይደለም። ሰውነቷ ለእንደዚህ አይነት ነገር የሚያነሳሳ የሚጋብዝ አይደለም። እና ምን አይነት አጋንንት እንደተጠጋን፣ ምን አይነት አውሬ እንደተጠጋን አላቅም። እኔ ትንሽዬ የመንግስትን ነገር ነኩ የሚባሉ ሰዎች 30ም ዓመት 40ም ዓመት ይፈረድባቸዋል። ትንሽዬ ከመንግስት ጋር የተያዘ የግብር ጉዳይ የሆነ ነገር ያጠፉ ሰዎች፣ ከገንዘብ ጋር የተገናኘ ጥፋት ያጠፉ ሰዎች በጣም ብዙ ትልቅ ቅጣት ነው ኢትዮጵያ ውስጥ የሚፈረድባቸው። እና የሰው ነፍስ ላይ ቁማር ሲጫወት ሰው የሰው ነፍስን ማለት ከመኖር ወደ አለመኖር ሰውን ሲያመጣ ሰው ምንም ካልተባለ ምንድን ነው እያደረግን ያለ ነው? እና እንደ ክርስቲያን ብቻ አይደለም ያሰብኩት፣ ማለት ምህረት ምናምን ምናምን ብዙ ነገር አስባለሁ። እንደ ክርስቲያን ለሰዎች ብዙ ነገር አስባለሁ። እንደ አማኝ መጽሐፉ እንደገለጠው ሰው ብዙ ነገር አስባለሁ። ግን በቃ በራሴ ላይ ነው የደረሰው። የእኔን ማርያም እንዳደረገው ነው የተሰማኝ። ማርያምን ቤት አሁን ስገባ እንዳጣዋት ነው የተሰማኝ። እና የሆነ በቃ ራሴ የሆነ እርምጃን ማለት በጣም ነው ስሜቴ ያደረገኝ። በጣም ነው ስሜቴ ያደረገኝ።
በጣም።
በጣም ነው ስሜት ያደረገኝ ጌታን በሚያውቀው ማለት እና የጩኸቱ ውጤት ካልቀየረ፣ መጮህ ካቆምን፣ የአንድ ሰሞን ርዕስ ካደረግን፣ ይሄ ታውቃለህ፣ ሚዲያ የሰሞንኛ ርዕስ አለው፣ ሰሞንኛ ርዕስ አለው። አንድ ሰሞን የአህያ ስጋ ምናምን ይባላል። ሁሉም ቪዲዮ ስለ አህያ ስጋ ይሆናል። አንድ ሰሞን የሆነ ነገር ይባላል። የሆነ በቃ ስፖርት ፌዴሬሽን፣ የሩጫ ፌዴሬሽን ይባላል። የፌዴሬሽን ጉዳይ ርዕስ case ይሆናል። አንድ ሰሞን የሆነ ጉዳይ አቡና ራሱ case ይሆናል እዚህ ሚዲያ ላይ። ይሄ ግን እንደዚህ አይነት የሆነ ሰሞን ላይ የምናወራቸው የምናወያየባቸው case ኦች አይደሉም። ጊዜ ሲያልፍ የሚያልፍ case አይደለም። ለውጥ ካላመጣን፣ ህገ መንግስታዊ ለውጥ ካላመጣን፣ ስር ነቀል ለውጥ ካላመጣን፣ የምሬን ነው ምለው፣ የፍትህ ጉዳያችንን ካላመቻቸን ውጭ ያሉትስ ውጭ ነው የሚኖሩት። አገር ውስጥ ያሉት አገር ውስጥ ያለ አገር ውስጥም ኖሮ ባለሀብት የሆነ ባለጸጋ የሆነ ገንዘብ ያለው አቅም ያለው ሰው ምንም አይደረግም። ግን የድሃ ልጅ ግን የምስኪን ድሃ ልጆች እቤት ውስጥ እናቶቻቸው ገበያ ሄዶ እስኪመለሱ ድረስ ዋስትናቸው የሚረጋገጥ ካልሆነ በስጋት ነው የምናልቀው። እና በጣም ነው የገረመኝ። እኔ ከልጅቷ መደፈርም እኩል በጣም ያስደነቀኝ ነገር 25 ዓመት ተገቢ አይደለም ብለው ሁሉ ፍትህ ጠይቀዋል፣ ይግባኝ ጠይቀዋል። ይግባኝ እና የሆነ ጠበቃ አለ ሞራል ኖሮት ለዚህ ሰውዬ ጥብቅና ለመቆም ገንዘብ ተቀብሎ እኔ ጠበቃ ሆናለሁ የሚል ሞራል ያለው ጠበቃ አለ። አንተ ቆሞ የሚከራከር ማለት ምን አይነት ኢትዮጵያዊ ስነ ልቦና ነው ያለን?
በጣም በጣም የገረመኝ እሱ
ለእንደዚህ አይነት ሰውዬ ቆመክ የሆነ ያህል አመታትን የተማርክበትን ትምህርት እውቀትህን ለዚህ ሰውዬ እንትን ስትል ጥብቅና ስትቆም ማለት ነው። ምን አይነት ጭንቅላት ነው ያለን? የሆነ ወንድም አለ ታውቃለህ፣ የሚያስመልጥ ገንዘብ እየከፈለ ፍርድ እንዲቀለበስ የሚያደርግ የሆነ ወንድም አለ ታውቃለህ። እንዴ ፍትህ መስጠት ያለብህ ወንድም ላይ ነው። ወንድም ላይ ነው ልጨክን የሚገባው። የወንድምህን ነው ራስህ ቤተ የነገና ተነገ ወዲያ የአንተ ቤተሰብ ህልውና የሚቀጥለው ይሄ ወንድም ላይ እርምጃ ስትወስድ ነው እኮ። ይሄ እኮ የቤተሰብ ጉዳይ እኮ አይደለም። ከቤተሰብ እኮ ያለፈው አይደለም። ማለት በቃ ጠበቃው ሳሚዬ ጠበቃውማ ስራው እንደሆኑ እኮ አጥቼ አይደለም፣ ግን እንደዚህ አይነት ስራ ባፍንጫስ ቢወጣ ለዚህ ሰው ጥብቅና ባይቆምስ እንደ ሀገር እኮ መዝቀታችንን እኮ ነው የሚያሳየው። እና ከነሱም ብሰው ደግሞ አንድ ወር ምናምን ከዛ በላይ ሴትዮዋን ኮብልላ ከሀገር እንድትወጣ፣ እናቲቱን ከሀገር እንድትወጣ እንድትሸሽ፣ በደል የደረሰባት ሴትዮ ልክ እንደበደለ ነፍስ እንዳጠፋ ሰው ፈራ ተባ እያለች ለገዛ ህይወቷ ደግሞ እንድትሸሽ ሲያስጨንቋት ትመለከታለህ። ምን አይነት የአስጨናቂዎች ሀገር፣ ምን አይነት የጉልበተኞች ሀገር እንደፈጠርን ነው የሚያሳየው።
ያማል በጣም ጌታ።
እና እኔ ዛሬም ነገ የምጠይቀው ቪዲዮ የሰራችሁ ሰዎች ምናልባት ሶስት አራት ቪዲዮ ሰርተሽ ሊሆን ይችላል፣ አምስት ቪዲዮ ሰርተሽ ሊሆን ይችላል። እንደዚህ አይነት ቪዲዮዎች የበዙ ሊመስሏችሁ ይችላል። የቪዲዮ መብዛት ውጤት ካላመጣ ቪዲዮ ባይሰራበት ነው የሚሻለው። ማለት ጩኸቱ ውጤት ካላመጣ፣ የሆነ ስር ነቀል ለውጥ ካላመጣ ባይጮህ ነው የሚሻለው። የዚህ ሴትዮን እንባ ማበስ ካልቻለ ፍትህ ፍትህነቱ ቢቀር ነው የሚሻለው። እውነቴን ነው የምለው። መጮህ በውጤት ነው መጠናቀቅ ያለበት። በአራት ነጥብ ነው መጠናቀቅ ያለበት። ከጮውን አይቀር በውጤት ነው ነገሩን መቋጨት ያለበት ብዬ አስባለሁ። አለበለዚያ ግን ዝም ብለን በቃ አንድ ሰሞን ስለሆኑ ጉዳዮች ርዕሰ ጉዳይ አንስተን አውርተን አብክተን የሆነ ነገር ሀሳብ ሰጠን እኔ እንዲህ ነው የሚሰማኝ፣ እኛ እንዲህ ነው የሚሰማን ብለን ተናግረን እንደተውነው ነገር ይሆናል። እና የምር የምር ደግሞ እንዴት አይነት በቃ እንዴት እንደዚህ አይነት ንጹህ ነፍስ ላይ ይጨከናል? ፎቶዋን ሳይ ደግሞ በጣም በእውነት የከፋኝ፣ በእውነት በጣም ነው የከፋኝ፣ ቁጭት ነው የተሰማኝ። በጣም የምታምር ልጅ፣ በጣም ቆንጅዬ ልጅ ታስታውቃለች። በቃ ህፃናት ያስታውቃሉ። ንጹህ ነፍስ ነው ያላቸው፣ ንጹህ ነፍስ ነው ያላቸው፣ ያልቆሸሸ ነፍስ ነው ያላቸው፣ ያልቆሸሸ ስነ ልቦና ነው ያላቸው። ምንም የሚያውቁት ነገር የለም። ማንም ሰው ቀርጾ የሆነ ነገር ሊያደርጋቸው የሚችሉ ንጹህ ነፍሶች ናቸው ህፃናት ማለት። ተው ለሌላው ተው፣ ላደገው ምናምን ተው፣ ለራሱ መብት መቆም የሚችል ብዙ ሰው ሊኖር ይችላል። ግን ለህፃናት መኖር ለህልውናቸው የማትመች አገር ከሆነ ያለን ሀገርነቷ ቢቀርብን ነው የሚሻለው። እውነቴን ነው የምለው። ሀገሬ የምላት ኢትዮጵያ የምትባል ሀገር ለወለድኳት ማርያም ለመኖር ስጋት የምትሆን ከሆነ ሀገርነቷ ቢቀር ነው የሚሻለኝ። እንደ አባት ነው የሚያወራው፣ እንደ አባት ነው የማወራው። ሁለት ሴት ልጆች እንዳሉት አባት ነው የማወራው። የኔን ልጅ ቢነካ የሆነ ሰው የሚሰማኝን ነው ማወራው። እንደ ጎረቤት አላወራም። የሆነ ቁጭ ብሎ እንደሚመለከት ሰው አላወራም። እንደ ራሴ ጉዳይ ነው ማወራው። እንደሚያንገበግበኝ፣ እኔ ቤት እንደሆነ፣ ዛሬ እንደተደረገ፣ የእኔ ልጅ ላይ እንደተፈጸመ ወንጀል ነው ማወራው። እንደ ሶስተኛ አካል፣ እንደ ሁለተኛ አካል አይደለም። ስለዚህ ህፃን ልጅ ማወራው ስለ ራሴ ህፃን ነው ማወራው። ስለ እኔ ልጅ ነው ማወራው። እና በዚህ አጋጣሚ እግዚአብሔር ደግሞ ይባርካችሁ ምላችሁ የሚዲያ አካላት ይችን ሴት እንድትወጣ ያደረጋችሁ ሰዎች እንድትታይ ድምጿ እንዲሰማ ደግሞ ያደረጋችሁ ሰዎች አላችሁ። ስለዚህ አሁን በጣም በዚህ ጉዳይ ላይ ወንዶች፣ ኢትዮጵያዊ ወንዶች የህፃናትንና የሴቶችን መብት ማስከበር ምንችለው እኛ ራሳችንን። ጠባቂ መሆን የምንችለው እኛ ራሳችንን። የሆኑ አውሬነት ውስጣቸው በሚመላለስ ክፉ ወንዶች ምክንያት ሙሉ ወንዶች ተጠቅልለው ሀሳብ እስኪሰጥባቸው ድረስ የምንጠብቅ ተላላ ሰዎች ከሆንን ጉዳዩ የጾታ ይሆናል። ይሄ የጾታ ጉዳይ አይደለም፣ የሰብአዊነት ጉዳይ ነው። የሰውነት ጉዳይ ነው። የማገናዘብ ጉዳይ ነው። እና እኔ በጣም በቃ በጣም ነው በቃ ያዘንኩትኝ ማለት ነው። በጣም ነው ያዘንኩት። የሆኑ ታውቃለህ፣ እህትየው ናት መከላከያ ሆነ የቀረበችው፣ የእሱ እህት ማለት ነው። በነገራችን ላይ አንዳንድ በደል ቤት ውስጥ የምናውቀው ሰው ራሱ ቢያስነሳ የበደሉ ክብደት የበደሉን ክፋት አይተን ከተበዳይ ጋር መቆም የሚችል ስነ ልቦና ልናዳብር ይገባናል ባይ ነኝ። እህትሽም ይሁን ወንድምሽም ይሁን እንደ የሰው ልጅ አርዶ ዘልዝሎ እንደ ቄራ ስጋ እንደዚህ መንገድ ላይ አውጥቶ የሚጠላ ጥሎ ከተገኘ እንዴት ወንድሜ ነው ብለሽ አንቺስ ማህበረሰብ ውስጥ ለመቀጠል ታስቢያለሽ? እንዴት ወንድሜ ነው ብለህ አንተስ ማህበረሰብ ውስጥ ለመቀጠል ታስባለህ? እና ዝም ብለህ ካየከው እንደ ግል ሀሳብ በጣም ብዙ የተደፈሩ ህጻናት አሁን እየወጡ ነው። አሁን ብዙ አንዲትም ልጅ አሁን አይቻለሁ። አንድ ወር ምናምን ይግባኝ ጠይቆ ተፈታ፣ ደፍሯት አንዲት ህፃን ልጅም አንገቷን አንቆ፣ እሷ ደግሞ አሁንም አለች አንገቷ ሁሉ እስካሁን ድረስ ጠባሳ አለ። እዚህ ጋ የተያዘችው የታነቀችበት ጠባሳ አለ። በዚህም ያህል ደረጃ እውነቴን ነው የምነግራችሁ፣ ሳናቅ አመፅን ወንጀልን እያለማመዱን ነው ጭንቅላታችን ላይ። እናቱን ደፈረ ሲባል ወይ ጉድ ብለን አንድ ሰሞን ዝም ያልነው ጉዳይ ሴት ልጆቹን ደፈረ፣ አባት ወንድ ልጆቹን ደፈረ የሚል ዜና ስንሰማ ምንም እያልመሰልን የመጣ ጊዜ ወንጀልን እያለማመዱን ከባዱን አውሬነትን እያለማመዱን እንደሆነ ማወቅ አለባችሁ። ፍትህ ካልተሰጠበት አውሬነትን እየተለማመደ እዚህ እንደ ክርስቲያን ብቻ አይደለም፣ እንደ አባት ሴት ልጅ እንዳለው አባት በጣም በጣም ለዚች ምስኪን ንጹህ ነፍስ ፍትህ ሊሰጥ ይገባል። የኢትዮጵያ ሕዝብ፣ ኢትዮጵያ የሆንክ በሃይማኖትም በዘርም በጾታም በምንም ልዩነት ሳናደርግ በዚህ ጉዳይ ላይ ለዚች ምስኪን ነፍስ ምንም እንኳን ነፍሷ ባይመለስም ግን የዚችን ሕፃን ንጹህ ደም የሚክስ ፍትህ ልናገኝና ልናስፈጽም ይገባናል ነው የምለው። ነገራት ዝም ከሆነ ይቅርታ አድርጉልኝ። ጌታ ኢየሱስ ይባርካል።
አቡዬ እግዚአብሔር ይባርክ። ድምፅ ስለሆንኩ እንደገና ደግሞ መቀጠል አለበት፣ መቆም የለበትም፣ የአንድ ሰሞን መሆን የለበትም እንዳልክ እኔ አፌ ተሳስሯል። የምር ሳወራችሁ እግዚአብሔር ምስክር ምለው ጠፋኝ። ይኸው በቃ ባለቤቴ ምስክር ናት፣ አጠገቤ አይታችኋታልና ምን ልበል ምን ልሁን፣ ከእሷ ጋር ማውራት ሁሉ አቆምኩ። ግራ ገባኝ። የኔም ልጅ ነው የመሰለችኝ፣ ልጄን ያጣው ነው የመሰለኝ እና ስሰማ መቆጣጠር አቃተኝ ራሴን። ቪዲዮን መስራት አልቻልኩም። ምንም ምንም ማድረግ በቃ አልቻልኩም። እና እንደውም mind ኤን እንዴት ላድርገው ብዬ ሁሉ ብዙ እየታገልኩ ነበርና ግርምዬ ሲቀጥል ድምፃችሁን አሰሙ፣ ፍትህ እንበል።
ተባረክ ጆዬ። አቤላ ጥሩ ሀሳብ ነው ያነሳው። እንደዚህ ትላልቅ follower ያላችሁ በተለያየ social media ላይ ይሄንን ጉዳይ በደንብ አድርገን ማስተጋባት አለብን። እውነት ለመናገር እንደዚህ አይነት ድምፅ ያው ይደርሳል አይደል? ወደ ሊሰማው የሚገባ አካል እንዲሰማ ነው እንዲደርስ በተለያየ የማህበራዊ ሚዲያ ይህንን ድምፅ ማስተጋባታችንን መቀጠል አለብን። ሌላው አያችሁ፣ ልክ ነው። በተለይ የልጅ አባት ስትሆኑ ይሄ pain በደንብ ይገባቸዋል ብዬ አስባለሁ። ግን በዚህ ደረጃ ለመረዳት ግድ ደግሞ የልጅ አባት መሆንም አይጠበቅብንም። ሰብአዊነት የሚሰማው የትኛውም ሰው ይሄ ስሜት ይሰማዋል። እውነት ለመናገር ሌሊት ሌሊት ከእንቅልፌ ስነቃ ይሄ አእምሯችን ላይ ያቃጭላል። አያችሁ፣ በተለይ እነዚህ ጉዳዮች ከሰማን በኋላ በቃ ያቃጭላል እንትን አእምሯችን ላይ ማለት ነው። ምን ያህል painful እንደሆነ በዛ ሰው ጫማ ውስጥ ሆነን ማሰብ ስንችል ነው እህት ወንድሞች፣ በዛ ሰው በቃ ምን ያህል እኔ ብሆን የሚል ስሜት ሊጋባብን፣ እኔ ብሆን ምን እሆን ነበረ፣ ይሄ ጉዳይ በእኔ ላይ ደርሶ ቢሆን ኖሮ ምን አይነት ሁኔታ ውስጥ ነው መሆነው የሚለውን በደንብ ያንን feel ማድረግ አለብን። በጣም ይከብዳል። በእውነት በጣም ነው የሚከብደው። አልቅሰን አልቅሰን አይወጣልንም። ይሄ ነገር አልቅሰን የሆነ እንትን በቃ የሆነ ነገር ሆነን እንደዚህ የማይወጣልን አይነት ነገር ውስጥ ነው የገባን። So እኛ መስማት የሚችለው አካል ሁሉ እስኪሰማ ድረስ ድምፃችንን ማሰማት አለብን። ድምፃችንን ማሰማት፣ የህፃን ፌቨን ጩኸት የብዙዎች ጩኸት ነው። የህፃን ፌቨን ደም የሚጮኸው የብዙዎችን ህፃናት ድምፅ ይዞ ነው የሚጮኸው። የብዙዎችን ህፃናት ድምፅ ይዞ ነው የሚጮኸው። ከዚህ ቀደም እንደዛ አይነት ተግባራት የተፈጸሙትን በዚህ ውስጥ ምላሽ ሊያገኙ የሚችሉ ድምፆች እንዳሉ አስበን ነው መጮህ ያለብን፣ ድምፃችንን ማሰማት ያለብን። የብዙዎች ብዙዎች በተለያየ ምክንያት ቢሰማ ሌላ ሰው ቢሰማ እንዲና እንደዛ ይለናል ብሎ አፍረው ተሸማቀው በቤታቸው የታፈኑ ድምፆች፣ በተለያየ መስሪያ ቤት በተለያየ ቦታ የታፈኑ ድምፆች እኮ ብዙ ናቸው እህት ወንድሞቼ። እንደዚህ social media ላይ የወጣውን እኛ አንድ ሁለት ሶስት አልን እንጂ ያልወጣው በውስጥ ታፍኖ የቀረ ስንት ጩኸት አለ መሰላችሁ? የህፃን ፌቨን ድምፅ፣ የህፃን ፌቨን ደም የብዙዎችን ድምፅ ነው ይዞ የሚጮኸው። የብዙዎችን ድምፅ ነው ይዞ የሚጮኸው። ይሄንን እያሰብን የሚመለከተው የህግ አካል፣ የትኛውም የመንግስት አካል ይሄን ድምፅ ሰምቶ ተገቢውን ፍትህ እንዲሰጥ መጮህ በሚገባን በየትኛውም ድምፅ ማሰማትና ድምፅ መሆን አለብን። ሌላኛው ለእህታችን ድምፅ የሆኑ ሚዲያዎች encourageable ናቸው። በጣም እናበረታታለን። በእውነት ለእህታችን አሁን በቃ አያችሁ፣ እሷ በህይወት ቀርታ ምን ያህል ስቃይ ውስጥ ምን ያህል ህመም ውስጥ እንዳለች እሷም ደግሞ ታሳስበናለች። በእውነት እህታችን ማለት ነው። ለእሷ ራሱ ድምፅ መሆን ነው። ስንት ስንት እናቶች በእንደዚህ አይነት pain ውስጥ አሉ። ስንት እናቶች በእንደዚህ አይነት ህመም ውስጥ ተዘፍቀዋል እህት ወንድሞች። ስለዚህ dimension እንትን multi dimensional በዚህ ደረጃ ድምፅ ስናሰማ ለብዙ ጥያቄዎች መልስ እየሰጠን እንደሆነ ገብቶን challenge ኦችን መቀላቀል አለብን። ድምፅ መሆን አለብን። በእውነት ይሄ ምንም መሆን አይጠበቅብንም። ይሄንን ለማድረግ ሰው መሆን ብቻ ነው የሚጠበቅብን። አዎ፣ ክርስቲያን፣ አህዛብ እንትን ምናምን መሆን የሰው ልጅ ብቻ መሆን ነው የሚጠበቅብን ማለት ነው። ያኔ ሚዛናዊ ሆነን እንሄዳለን። ሌሎች በጣም ስሜታዊ የሚያደርግ ነው። በጣም emotional ሆነን ነው ሀሳባችንን ራሱ በደንብ መግለጽ እንዳንችል ሆነናል። በእውነት በዚህ ጉዳይ ላይ ሁላችንም ድምፅ እንሁን። የሚቀጥሉት ወንድሞች ሀሳብ ይስጡ። ተባረኩ። ጸጋ ይብዛላችሁ።
ተባረክ ግርምሽ። ፍትህ እንላለን። የመንግስት አካላት ከዳኛ እስከ ጠበቃ ሁላችሁም ልጆች ይኖሯችኋል። ልጅ ባይኖራችሁ የቤተሰብ ልጆች ይኖራሉ። እህት፣ ወንድም፣ ህፃናት የሆኑ የ7 ዓመት ልጅ በዚህን ያህል ጭካኔ ደፍሮ ምን አይነት ፍትህ ነው የምትሰጡት? ምንድን ነው ካሳው? ምንድን ነው ለምድራችንስ የሚሆነው? ስለዚህ የኔ ልጅ ናት ብላችሁ አስቡ። የኔ ልጅ ናት፣ እኔ የኔ ልጅ ናት፣ የኔ ልጅ ናት፣ ፌበን የኔ ልጅ ናት ብላችሁ ጻፉ። ሊዲያ፣ ሉሲ ቀጥይ። ሉሲ። ሉሲ።
እንዴት ናችሁ? ሰላም ነው። ፍትህ ለሄቨን ነው የምንለው።
እሷን ሄቨን ብቻ አይደለም በዚህ ጉዳይ እንትን ያለች እና ሁላችንም ነው በእውነት የሞራልም የምንም የመኖርም እንትን የተባልነው። እና ማለት አሁን በዛ ላይ ጠበቃዎች አሉ፣ የእሱ እህት አለች፣ ወንድሙ አሉ። ጉዳዩን ለመደባበስ ጉዳዩን እንትን ለማለት አሁን 25 ዓመት ማለት 25 ዓመት ታሰረ ይባል እንጂ ቤትን ቤትን አድርገው ያስወጡታል። ይሄ ሰውዬ ድጋሚ እንትን አለማድረጉ። ሲቀጥል ደግሞ እኔ አሁን በስራት ምናምን አይደለም፣ በአደባባይ ወጥቶ በስቅላት ወይ በሆነ ነገር ራሱ እንደው ተሰቃይቶ እንዲሞት ነው የእኔ ምኞቴ። ምክንያቱም ከዚህ በላይ ምን አይነት ሞት አለ? እንዴት አድርገን ነው ልጆችን ጥለን የምንወጣው? ያደግነው እኛ በጎረቤት ነው። ጎረቤት ጥለህ ስትሄድ ነው ልጅን ደፍረህ ደፍረህ ባሸዋ ሞልተህ ቆራርጠህ እንደ በራሷ የወደቀች አስመስሎ አንጠልጥሏት በጨርቁ በሹራቧ አንጠልጥሏት ምን አይነት ግፍ ነው የእውነት! ይሄ እንደ አገርም እንደ እንትንም የመጨረሻ ውድቀት ነው እግዚአብሔርን እና በጣም ከባድ ነገር ነው ማለት ይከብዳል ለመናገር ራሱ ለማውራት። እንዴት አይምሯችን ምን ላይ ነው አሁን? እውነት አይምሮ ሁሉም ሰው አይምሮ ተይዟል። እንዴት ብለህ ነው የምትኖረው ከሰው ጋርስ? እንዴት ብለህ ነው የምትቀላቀለው? ይሄ በፍትህ ብቻ ሳይሆን ይፈታና ህዝቡ ራሱ ይወስንበት። በቃ ህዝቡ እንዳለ ህዝቡ ይወስንበት። በዚህ ሰው ላይ በመንግስት ይታሰራል እኮ፣ እድሜ ልክም ሊሆን ይችላል። ልጅ ግን ይቀለባል፣ ይኖራል። አሁን እኮ ፍትህ አግኝቶ ነው መታሰር የሚባል ነገር የለም። ይሄ ልጅ ይቀለባል እኮ። እኛ እንደሱ አንፈልግም። ባሰቃያት ልክ መሰቃየት አለበት። እቺን እምቦቅልላ እንኳን ለሌላ ነገር ማሰብ አጥብቀ ለመሳም የምትከብድ ልጅ ናት። እንግዲህ ሰምተሃል፣ እናትየው 7 ዓመት ልጅ ናት እንጂ የ7 ዓመት ግን የ5 ዓመት ልጅ ነው የምትመስለው፣ ደቃቃ ናት አለች። እና ፍትህ ለሄቨን እና ወንድሞቻችን ደግሞ እዚህ ወንጌላውያን ያለበት አሁንም ሁላችንም ለዚህ ሁሉ ነገር መፍትሄ ያለው ኢየሱስ ነው። ወንጌል በወንጌል መሰበክ አለበት። በቃ አሁን ይህ ጥያቄ የለም፣ ወንጌል መሰበክ አለበት። እንደሰማችሁት ለሰውየው ለደፈራ ሰውዬ ሊከላከል የንስሐ አባት ሊያስታርቁ ተፍተፍ ብለዋሉ። ፖሊሶች ሊሸፍኑ ተፍተፍ ብለዋሉ፣ ጠበቃዎች። ስለዚህ በቃ ምንም እንትን የለም። ፍትህ ፍትህ ለሄቨን እና ወንጌል ሲሰበክ በቃ የዚህ ዋና እኛ ምናምን ማምለጫችን ለልጆቻችንም ለሁሉም ወንጌል በየትኛውም አጋጣሚ መነገር አለበት። ብቸኛው መዳኛ ኢየሱስ ስለሆነ ማለት ነው። አመሰግናለሁ ዕድሉን ስለሰጠኝ።
ተባረኪ። ቀጣይ እግዚአብሔር መልካም ነው።
እሺ ሰላም ናችሁ? እንዴት ናችሁ? እኔ እንግዲህ ያው መናገር የምፈልገው ያው አንዳንድ እየተሰሩ ያሉ ስራዎች አሉ በባህር ዳር ወጣቶች፣ እኛ ልንደግፋቸው የሚገባው ያው ድምፅ በመሆን ነው። እንግዲህ እያንዳንዳችን ልጆች አለን። ነገ ልጆቻችንን እዚች ምድር ላይ የማሳደግ ወይ ደግሞ በተስፋ እንዲያድጉ የምንፈልግ ከሆነ እያንዳንዳችን ድምፅ ልንሆን ይገባል። ምክንያቱም ነገ ልጆቻችንን ወልደን ለቁም ነገር የምናበቃበት system ኡ አሁን ላይ ነው መሰራት ያለበት። ምክንያቱም በእንደዚህ መልኩ እየተቀጨ የሚሄድ ከሆነ እኛ የምንወልዳቸው ልጆች የነገ ተስፋቸውስ ምንድን ነው? ልጆቻችን ወጥተው የመግባት መብታቸው በምን መልኩ ነው ሊጠበቅ የሚችለው በእንደዚህ አይነት ሁኔታ ውስጥ እያለን? እና በጣም አስከፊ ነው። እኔ ይኸው 3 ቀኔ ነው እንቅልፍ ወስዶኝ አያውቅም። በጣም እያስጨነቀኝ ነው። የወለድኳቸው ልጆቼ በምን መልኩ ነው ሊያድጉ የሚችሉት በእንደዚህ አይነት መልኩ? እና እኔ አሁን በጣም ብዙ ቪዲዮ ሰርቻለሁ፣ ግን ለባህር ዳር ወጣቶች በጣም ማስተላለፍ የምፈልገው የጀመራችሁት ስራ አለ። ዛሬም እንግዲህ የደፋሪ ወንድም የሆነ ቦታ አግኝተውት ነበር፣ ግን ለማምለጥ ሞክሯል። ያ አያስቀጥልም። እንግዲህ የባህር ዳር ወጣቶች ቀጥሉበት፣ ግፉበት። የያዛችሁት ስራ ደስ ይላል። እህትየውንም እንግዲህ የጠበቃውንም ፎቶ ደርሷቸዋል። የእነሱ የራሳቸው የሆነ ኦፕሬሽን እያደረጉ ነው። እንግዲህ ለኢትዮጵያ ሕፃናት ሰላም እንዲመጣ ከፈለጋችሁ የባህር ዳር ወጣቶች አሁንም የያዛችሁትን ስራ በጣም ግፉበት፣ ቀጥሉበት። እኛ የምንፈልገው ከእናንተ ፍትህ ብቻ ነው። ምክንያቱም የኢትዮጵያ ሕግ ፍትህ ሊያሰጠን አይችልም። ፍትህም ልናገኝ አንችልም። ፍትህ የሚረጋገጠው እንግዲህ ባህር ዳር ላይ ነው ይሄ ወንጀል የተፈጸመው። የባህር ዳር ሕዝብ እውነት ፍትህን የምታረጋግጥልን ከሆነ፣ የዚችን ልጅ ፍትህ የምታሰፍንልን ከሆነ በያዛችሁት ስራ ቀጥሉበት። በዚህ 2 ቀን ውስጥ መልካም ዜና እንሰማለን ከእናንተ። ይሄ ነው ይሄ ነው ብሎ ማለት አይጠበቅብንም። እናንተ ሰርታችሁ አሳዩን ነው። የዚችን ልጅ ፍትህ ሰርታችሁ አሳዩን። ሌላ የምንለው ነገር የለም። ምክንያቱም ነገ እኛ እያንዳንዳችን የልጆቻችን እጣ ፋንታ የሚወሰነው በዚህ ሰውዬ ነው። ምክንያቱም ሁሌ እንለፈልፋለን፣ እንወጣለን፣ ሚዲያ ላይ ለ3 ለ4 ቀን እንናገራለን። ከዛ በኋላ ጸጥ ነው የሚባለው እና ሁሌም ይጨዋሉ ምንም አያመጡም አይነት ነገር ነው። አሁን ግን መልስ ልናገኝ ይገባናል። መልስ እንፈልጋለን፣ ፍትህ እንፈልጋለን። ወይንስ እኛ short memory ነን? ሁሌ እንደሚባለው short memory ናቸው። ዛሬ ያደረጉትን ነገ አይደግሙትም፣ ነገ ዛሬ ያደረጉትን ነገ አያውቁትም የሚባል አይነት አስተሳሰብ ተይዞ ከሆነ በጣም ያሳፍራል። አዎ እኛ ኢትዮጵያውያኖች በእርግጥ ቅን ልንሆን እንችላለን፣ መልካም ልንሆን እንችላለን፣ የይቅርታ ልብ ሊኖረን ይችላል። ይሄ ግን over ነው፣ በጣም የበዛ ነው፣ የሚያንገሸግሽ ነው። ሰው እንዴት አንድ የ7 ዓመት ሕፃን ልጅ ደፍሮ መድፈሩ ሳያንስ እንደገና አፏ ላይ አሸዋ ጨምሮ ያ አልበቃ ብሎት ደግሞ ሰውነቷን መበጣጠሱ ምን የሚሉት ጭካኔ ነው? ይሄ አጋንንት እንኳን በዚህ መልኩ አይሰራም። እኛ እኮ ከአጋንንት ከፋን። አጋንንት ስራውን በእኛ እያሰራ ነው። ይሄ ነገር በቃ ልንል ይገባል። አዎ ወጣቶች፣ እናቶች፣ አባቶች ይሄ ነገር በቃ ልንል ይበቃናል፣ ይበቃናል። ይሄ በእኛ ይብቃ። እንዴ የትውልድ ተስፋ እየተቀጨ ነው። የታዳጊዎች ተስፋ እየተቀጨ ነው። እና እባካችሁን እኔ አሁንም ሁላችንም ድምፃችንን ወደ ባህር ዳር ወጣቶች እናድርግ። የባህር ዳር ወጣት ዛሬም ነገም ተነስቶ ይሄንን ነገር እንዲቃወምና ፍትህ እንዲያሰጠን እንፈልጋለን። ምክንያቱም የደፋሪ ወንድም እህት፣ ዳኛው፣ ጠበቃው በገንዘብ አይ ዛሬ ኢትዮጵያ ላይ ያለው ነው ፍትህ ማግኘት ያለበት። ድሃ ፍትህ ማግኘት የለበትም። ተበዳይ ፍትህ ማግኘት የለበትም። አቅመ ደካማ ፍትህ ማግኘት የለበትም ወይ? አቅም ያላቸው ጉልበተኞች፣ ባለስልጣኖች፣ ገንዘብ ያላቸው ብቻ ናቸው ኢትዮጵያ ላይ መኖር የሚችሉት? ድሃ መኖር አይችልም። ድሃ ወጥቶ መግባት አይችልም። ይሄ ነው እውነት? እንደዚህ ነው የኖር ነው ኢትዮጵያ ውስጥ? አስተዳደጋችንስ እንደዚህ ነው ወይ? አዎ ዛሬ እቺ ሴት ተበድላለች፣ ተገፍታለች። በጉልበተኞች፣ ገንዘብ ባላቸው በባለስልጣኖች ተበድላ ጭራሽ ባህር ዳር ተወልዳ ባደገችበት ሀገር ተገፍታ ዛሬ አዲስ አበባ ገብታለች። የባህር ዳር ወጣት ይሄ ነው ወይ ለአንተ ፍትህ? ይሄ ነው ወይ ፍትህ? አዋቂነትስ ይሄ ነው ወይ? አዎ ባህር ዳር ያላችሁ እናት አባቶች፣ ወንድም እህቶች ፍትህ እንፈልጋለን ከእናንተ። ይሄንን አንዱ ውሳኔ እንድታሳውቁን እንፈልጋለን። ያ ካልሆነ ግን ኢትዮጵያ ውስጥ ወልዶ ማሳደግ አይቻልም ማለት ነው። ወልዶ ልጆቹን ማየት አይቻልም ማለት ነው። ወልዶ የልጆቹን ደስታ ማየት አይቻልም ማለት ነው። እኚህ ሰዎች እኮ ኃጢአትን በደልን እያለማመዱን ነው። ክፋትን እያለማመዱን ነው። ወልደን እንዳናሳድግ እያደረጉን ነው። ምን ትጠብቃላችሁ? ነገ ወልዳችሁ ልጆቻችሁን ማየት አትፈልጉም ወይ? ነገ ልጆቻችሁ ሲቧርቁ ማየት አትፈልጉም ወይ? ልጆቻችሁን ተስፋ ማየት አትፈልጉም ወይ? ተስፋቸው ይቀጭ ነው የምትሉት? አይደግ ኢትዮጵያ ውስጥ ልጅ ነው የምትሉት? ምንድን ነው የምትሉት? ምንድን ነው የምትሉት? ወልደን ማሳደግ አንችልም ማለት እኮ ነው። ወልደን ልጆቻችን መቧረቅ አይችሉም ማለት ነው። ወልደን አሳድገን ለደፋሪዎች ነው የምንሰጠው ልጆቻችንን። እያንዳንዳችሁ ራሳችሁን ጠይቁ። ነገ እኛ ምን ዋስትና አለን ልጆቻችንን ጥለን ለመውጣት ከቤት? ይደፈሩ። ይሄ ነው ውሳኔያችሁ። እኔ እግዚአብሔር ይባርካችሁ። ግን አሁንም ድምፃችሁን ወደ ባህር ዳር ላይ የባህር ዳር ወጣት እንዲሰማ አድርጉ። አመሰግናለሁ። Thank you።
ተባረክ ወንድማችን። ዜኒ ነው ዜኒ።
አዎ፣ አመሰግናለሁ በጣም ጊዜያችሁን ሰውታችሁ ለህፃን ሄበን ድምፅ ለመሆን እዚህ ስለተሰባሰባችሁ እግዚአብሔር ይስጣችሁ። በአጋጣሚ ሆኖ እኔም ከባህር ዳር ነው፣ የባህር ዳር ልጅ ነኝ። Live ም ገብቼ አላቅም። ለመጀመሪያ ጊዜ live እግዚአብሔር በሚያውቀው ለመጀመሪያ ጊዜ እየገባው ነው። ይሄን ነገር እየሰማው አለመናገር ስላልቻልኩኝ ነው። ይሄ ነገር የተፈጠረው ቆይቷል፣ ከልጅቷ እንደሰማ ነው። ግን የባህር ዳር ወጣት ጉዳዩን ለመስማት በተፈጠረው ሀገራዊ ጉዳይ እሱም ተደምሮ plus ኢንተርኔት ካለመኖሩ ጋር ተያይዞ የልጅቷ በደል ታፍኖ ተይዞ ቆይቷል። አሁን ግን ኢንተርኔቱም ከመለቀቁ አንጻር ሁላችን ሰምተናል። እንደ አንድ የባህር ዳር ወጣት በጣም በጣም እጅግ በጣም አዝኛለሁ። እንደ ሴት ልጅም አባት እጅግ በጣም ከፍቶኛል፣ አዝኛለሁ። ልጁ የባህር ዳር ልጅ አይወክልም። በጣም ነው የምናዝነው። ባህር ዳር በእንደዚህ መጠራቷ በራሱ ያሳዝናል፣ ያሳፍራልም። ኢንተርኔት ኑሮ ሰምተነው ቢሆንም ይሄኔ አዲስ አበባ አትመጣም፣ እዚሁ እያለች ፍርዱን ታገኝ ነበር። ግን ሁኔታዎቹ ምቹ አልሆን አሉና ልጅቷ ተጎዳችበት። ሁሉም አዝኗል። ሁሉም ካለው ሀገራዊ ጉዳይ በላይ በልጅቷ ታዝኗል። እዚህ ከተማ አሁንም እዚሁ ባህር ዳር ነኝ። የሆነውን ነገር በቅርቡኝ ስለማይሆነው እውነቱን የምነግራችሁና ወጣቱ ተናዷል፣ ተቆጥቷል። ያው እናየዋለን፣ ወጣቱ የሚያደርገውን የሚሄድበትን ርቀት እናያለን። ነገር ግን አጥብቄ አጥብቄ እዚህ ቤት ላላችሁትም ለሌላውም ሰው መናገር የምፈልግ ባህር ዳር እናቴ ትሙት አይወክላትም። በቃ አይደለ፣ በቃ በጣም ነው ያዘንኩት። ከተማውን የማይወክል ልጅ ነው። ባህር ዳር በእንደዚህ መጠራቷ ያሳፍረኛልም ያሳዝነኛልም እንደ አንድ የባህር ዳር ልጅ። ነገር ግን በቅርብ ጊዜ ፍትሁን ታዩታላችሁ። ወጣቱ በጣም ተቆጥቷል። ይሄን ቃል እገባላችኋለሁ። ነገር ግን ባህር ዳር ብቻ ስለሆነ የእሷ አሁን ስለወጣ አይደለም። በሁሉም ሀገር እንዲህ አይነት ነገሮች አሉ። ድምፅ ከተኮነ ለአጭር ጊዜ መኮን የለበትም። ለሌሎችም በጣም ብዙ ሴቶች አሉ እንደዚህ የሚደርስባቸው ህፃናቶች አሉና ሳናቋርጥ እስከ መጨረሻው እናንተም የእናንተም live ላይ በቃ social media ላይ እንደዚህ መሆን አስተዋጽኦ አለው። ቀጥሉበት፣ በርቱ። እግዚአብሔር ይስጣችሁ። በጣም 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 ወዳችኋለሁ፣ አከብራችኋለሁ። ስለ እውነት ስለቆማችሁ ሰው ስለሆናችሁ አመሰግናችኋለሁ። በጣም ይህን ለማለት ነው የገባሁት።
ዜኒ በጣም ነው የምናመሰግነው። ከባህር ዳር ወንድማችን በተፈጠረበት ቦታ ላይ በመኖርና እዛ ከተማይቱን ወይም ባህር ዳር ከተማ ወጣቶችንም ሆነ የትኛውንም ወንድ አይወክልም ብለህ ስለተቃወምክ በጣም ነው የምናመሰግነው እና ግፉበት። እኛም ፍትህ እንጠይቃለን፣ ፍትህ እንጠይቃለን። እኛም የልጆች አባት ነን። ለልጆች አባት ያልሆንነው እህት አለን፣ ደግሞ አይምሮ አለን፣ አይምሮ አለን። በሽተኛ እብድ ራሱ እንደዚህ አድርጎ አያውቅም በኢትዮጵያ ምድር ላይ እንደ እብድ። ይሄ ልጅ ብቻ ሳይሆን በኢትዮጵያ ላይ በጣም ብዙ የተደበቀ እንዲህ አይነት ወንጀሎች ብዙ ናቸው። የ9 ዓመት የምናምን የምናምን አሁን አንዳንድ comment አይ ነበር። አዎ እኛ ምንጮ ነገሩ ሲደርስና ስንሰማ ነው እንጂ የተሰወረ እኛ እግዚአብሔር አይደለንም፣ ሁሉን አዋቂ አይደለንም። እኛ ሰዎች ነንና ያወቅነውን ግን እሺ የማይልልንም አይምሯችን እንቃወማለን። የመንግስት አካላት፣ የህግ አካላት በሙሉ ይህንን ጉዳይ እናንተ ከኛ በላይ ልትቃወሙት ይገባል። ለእናንተ እድሉን የሰጣችሁ እግዚአብሔር ነው። ፍትህን እንድታሰፍኑ በምድር ላይ አመፀኛውን ልትበቀሉ እግዚአብሔር ስልጣኑን ሰጥቷችኋል። Okay። ስለዚህ መልካም ለሚያደርጉ ምስጋናን፣ ክፉ የሚያደርጉትን ልትበቀሉ እስካላችሁ ድረስ እንዲህ አይነት ክፋት በየትኛውም አይምሮ ተቀባይነት የለውም፣ በእግዚአብሔር ፊትም ተቀባይነት የለውም። ሰው በአደጋ በጦርነት በተለያየ ነገር ሊሞት ይችላል። ነገር ግን እንዲህ አይነት ብልግና፣ እንዲህ አይነት በምድር ላይ ታይቶ ማይታወቅ የ7 ዓመት ልጅ በፊንጢጣዋና በጣም በሚቀፍ ሁኔታ እችን ሕፃን ልጅ አበላሽቶ ተልትሎ ገሎ መሬት ላይ የጣለን ሰው የምትሰጡት ፍትህ ምን አይነት ነው? ምን አይነት? የእናንተ ልጅ ናት ፌበን፣ የኔ ልጅ ናት ፌበን፣ የእኛ ልጅ ናት ፌበን፣ ፌበን የእኛ ልጅ ናት። Okay፣ የእናንተ ልጅ ናት። ልጅ አላችሁ። ልጅ የሌለው የለም ሰው ሆኖ። ልጅ የሌላችሁ እንኳን ልጅ ለመውለድ ትፈልጋላችሁ። ባይኖራችሁ እንኳን የእህት ወንድም የእህት ልጅ አላችሁ። ቢሆን ምን ታረጉ ነበር? ያንተ ቢሆን ጠበቃው፣ ያንተ ቢሆን ዳኛው ምን ነበር የምታረገው? ሁላችሁ ምን ነበር የምትሉት? ይሄ ነገር እንዴት ነው ቸል የሚባለው? እንዴት ነው ጸጥ የሚባለው? It's okay የሚል የሚታለፍ ጉዳይ ሳይሆን በጣም በምድራችን ላይ ፍትህ እንዲሰፍን፣ ወንጀል እንዳይስፋፋ፣ እንዲህ አይነት ነገር እንዳይኖር ተመጣጣኝ ቅጣት ሊሰጥ ይገባል። ተመጣጣኝ ሰውን የሚክስ ዳግመኛ ይሄ ነገር ቅድም አቡና ሲናገር እንደነበረው እንዳይከሰት ሊሰጥ ይገባል። ይሄም በማለት ኃጢአት አይደለም የምንሰራው። እግዚአብሔር መንግስትን ያስቀመጠው መልካም የሚያደርግን ለማመስገን ክፉ አድራጊውን ለመበቀል ነው የሚለው ቃል የታመነ ነው። ጻድቅ ደግሞ በፍርድ ይረካል።
ጻድቅ ደግሞ እውነተኛ ሰው ደግሞ በእንደዚህ አይነት ፍርድ ይረካል እንጂ እንትን አይልም፣ አይሰማውም። ገብቷችኋል? ምክንያቱም 7 ዓመት ሕፃን ልጅ ያላችሁ ፍረዱ። እህት ወንድም፣ የቤተሰብ ልጆች ያላችሁ ፍረዱ፣ ፍረዱ። እኔ መናገር አቅቶኛል አልኳችሁ። ዛሬ ተናገርኩ። ይኸው አሁን በጣም ነው ዲዳ የሆንኩት። ከባለቤቴ ጋር ማውራት አቃተኝ። ከልጆቼ ጋር መጫወት አቃተኝ። ግራ ገባኝ። ግራ ነው የገባኝ። ሁለት ሴት ልጅ አለኝ፣ የ7 ዓመትና የ4 ዓመት ልጅ፣ አንድ ወንድ ሁለት ሴት ልጅ አለኝ። ይታወቃል፣ ታውቋቸዋላችሁ። የኔ ልጅ ናት ፌበን፣ የኔም ልጅ ናት። ለእናቷ ብቻ ሳትሆን እኔ ተጎድቻለሁ። የኢትዮጵያ ሕዝብ ተጎድቷል። ንጹሕ ሕሊና ያላቸው ኢትዮጵያውያን በሙሉ ተጎድተዋል። ስለዚህ ፍትህ እንጠይቃለን። ግን ነው የሚለው ገኒ ገኒ የአበባ ምልክት።
ወዬ ጆዬ።
ቀጥይ እስኪ።
ወዬ ሰላም ላንተ ይሁን። እንዴት ዋላችሁ ሁላችሁ?
ሰላም እሺ፣ እግዚአብሔር ይመስገን።
እንግዲህ pain ኡን ሁሉም ያውቀዋል። የወለደ ሰው ነው የሚያውቀው። ያልወለደ ሰው ደግሞ ቅድም አንተ አብራርተኸዋል። እህት አለው፣ የእህት ልጅ ይኖረዋል፣ የወንድም ልጅ ይኖረዋል። እኔ ከሰማሁኝ ቀን ጀምሮ እንግዲህ አሁን ስንት ቀናችን ነው? በጣም ነው እያለቀስኩ ያለሁት። ምክንያቱም ልጅ አለኝ፣ የልጅ ልጆች አሉኝ፣ የወንድም ልጅ አለኝ፣ ብዙ ነው። ግን አንዳንድ ጊዜ ነገሩን ወደ ክርስትና እየወሰድ ነው። ጆዬ ቅድም አቤላ እያለ ጥያቄ አለኝ ብዬ ያልኩት አቤላ ሲናገር ጥያቄ ልጠይቀው ፈልጌ ነበር። ምክንያቱም ይታሰርና ጌታን ሊያቅ ይችላል። ጌታን ካወቀ እንዲህ እንዲህ የሚባል ነገር አለ። እኔ ግን ይሄ አይገባኝም ጆዬ፣ እኔ ይሄ አይገባኝም፣ አሞኛል። ያመመኝ ነገር ምንድን ነው? ደፈራት። እንዴት ቻለ? እንዴት አቅም ኖረው? በምን አይነት ስዕል ሳላት? እናትየዋን ይፈልጋት ነበር 2 ዓመት ሙሉ አሉ። 2 ዓመት ሙሉ እናትየዋን እየፈለጋት ነበረ። እናትየዋ እምቢ አለችው። ከእናትየዋ ጋር በጣም አይጣጣምም። ሊበቀል ፈልጎ ነው ተባለ። ሊበቀል ከፈለገ ይሄ ሰውዬ አደገኛ ወንጀለኛ ነው። በቃ ወንጀለኛ ነው። ስለዚህ ምንድነው እኔ ቅድም አንድ ቤት ገብቼ እንትን ስል የነበረው መጽሐፍ ቅዱሳዊ አይደለም ሲሉኝ፣ እንዴ ትዕማርን አምኖን ደፈራት፣ አቢሰሎም ተበቀለ። መጽሐፍ ቅዱሳዊ ነው ይሄ። አምኖንን እንትናን ትዕማርን ደፈራት። ግን አቢሰሎም እህቱ መደፈሯን እንደዛ መዋረዷን አየ። እንዲያውም እንትን ትዕማር ትልቅ ናት፣ እቺ ግን የ7 ዓመት ልጅ ናት። በእውነት እኔ ብዬ የሚከተለኝ ቢኖር ቅድም አማኑኤል አርቲስት አማኑኤል አንገቴ ይታረድ አለ። በቃ አንገቴ ይታረድ እኔ ልጆች አሉኝ እያለ ነበር። ስለዚህ ምንድን ነው የኢትዮጵያ ሕዝብ ምን እስኪሆን ነው? ምን እንሁን? ባለፈው አይተሃል፣ ሁለት ልጆችን ተገሎ ቦሌ የት ነው እንዲህ ሁለት ሰራተኛ የገደለች ልጅ ትኑር ትሙት አይታወቅም። በእሳት አቃጥላ ትኑር ትሙት አይታወቅም። Why ለምን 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 በቃ ለምን ዝም ይባላሉ? ለምን? ይህን ከክርስትና ጋር እኔ አላወዳድረውም። በጌታ ቤት እኔ 40 ዓመቴ ነው። እየባሰ እንጂ የሚመጣው እየተሻለ የሚመጣበት ዘመን የለም። ዮሐንሴ እኔ እንጃ፣ እኔ አቅም አቅቶኛል፣ አቅም አጥቻለሁ። ስለዚህ የአንድ ሰሞን አይሁን፣ እንውጣ እንውጣ። ምንም የሚመጣ ነገር የለም። አዲስ አበባ ያላችሁም እንውጣ። እነዛ ሁለት ልጆች ሰራተኛዋ ገላ እንጀራ ትበላለች። አሁንም ላይ ወደ ኦሮሚያ ሸገር ሲቲ በእሳት ሲሆን በምን አቃጥላ ይኸው አለች እስካሁን ምንም ሞት እኮ ቢፈረድበት ፕሬዚዳንቷ እስካልፈረመች ድረስ አይሞትም ይሄ ሰውዬ። ስለዚህ እኔ አላቅም። ጆዬ እጅግ አድርጌ አመሰግናለሁ።
ተባረኪ። ጌታ ኢየሱስ ይባርክሽ። ሶፎንያስ፣ ሶፊ።
አቤት ጆዬ።
ወይ።
Really እኔ በጣም አንደኛ እንደ ክርስቲያንም እንደ እንትን እንደ ወንጌል አማኝ ብቻ ሳይሆን እንደ ማህበረሰብ፣ እንደ አንድ ዜጋ በጣም ነው ነገሩን ከሰማሁት በኋላ ውስጤ በጣም በጣም ነው የተጎዳው። ማለት ልጆቼን የማይበት እንትን እኔ አላቅም። ማለት እንደ ሀበሻ እንደ ኢትዮጵያ ጫጩርት ገና ያልደረሰች ጫጩርት ማረድ እንደ ወንጀል የሚቆጠርበት ምድር ላይ እንደዚህ አይነት ግፍ ከባድ ነው። በጣም ከባድ ነው። ማለት ገና እንግዲህ እንዴት ብዬ ልበል፣ በቃ አቅቶኛል፣ አቅቶኛል በጣም ልጆቼን እያየሁ እኔ አሁን ከቤት ርቆ መሄድ በእውነት ዝም ማለት የለብንም። ዝም ማለት የለብንም። ይሄ እለት እለት በቃ ሁልጊዜ adapt አድርገን እንድንኖር እንድንለምደው በሆነ ወንጀል እያለማመዱ ጆሮአችንን በምንሰማው ነገር በቃ normal ሆኖብን እንድንቀጥል እያደረጉ በጣም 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 የከፋ ነገር ነው ወገኖቼ። አማኝ መሆናችን ክርስቲያን መሆናችን ቸልተኛ እንድንሆን አያደርገንም። እንዴት እናሳድግ? እንዴት እናሳድግ? እንዴት ልጆቻችን እንዴት ስናይ ምንድን ነው ትምህርት ቤት አምነን እንልካቸዋለን? ቤት ጥለን ወደ ውጭ እንወጣለን። ሰራተኛ ስንቀጥራለን። እንዴት እንኖራለን? ቤተ ዘመድስ፣ አጎት፣ ወንድም፣ ቤተሰብ ለልጆቻችን መስጠት እንችላለን? እንደ ማህበረሰብ ቁስል ነው ይሄ፣ በጣም ህመም ነው። የሆነ እርምጃ ካልተወሰደ በጣም ከባድ ነው። መተማመን አልቻልንም፣ አንችልም። በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። እኔ ነው መናገር አልቻልኩም። ሚስቴ ራሱ ከእሷ ጋር ማውራት አቃተኝ። በቃ ከዛ ደግሞ የሆነ እንትን ብዬ ከሆነ somebody ጋር ማውራት አቃተኝ፣ መስማት አቃተኝ። በቃ አቃተኝ። የሁላችን ቁስል ነው። እንደ ቀላል ነገር ዝም ብለን መስማትን መታገስ የለብንም። እርምጃ ካልተወሰደ ይሄ በቃ እከሌ አይታችሁ እንደሆነ በጦርነት እርስ በርስ ባለ ጦርነት እዛ ሰው ሞተ፣ ሁለት ሰው ሞተ፣ እንዲሁ ሞተ እየተባለ በኋላ አሁን ሲሞት normal ሆነ አደረግነው። Normal በቃ normal አድርገን እንሰማው ጀመር። ይቺ ህፃን ግን እንዴት suffer አደረገች ማለት I don't know፣ ለአይምሮ ይከብዳል። አላቅም አላውቅም። እንዲያውም እንደ አማኝ እኔ እንደ ክርስቲያን እንደ ወንጌል አማኝ እኛ ነን ቀድመን መውጣት ያለብን። እኛ ነን ለእውነት እንኖራለን ካለን ቀድመን መውጣት አለብን። ነገስ የትኛውን ትውልድ ነው የምንሰብከው? የትኛው ምንድን ነው ለየትኛው ትውልድ ነው ወንጌል የምንሰጠው? ይህንን ነው ማሰብ ያለብን። አልቻልኩም፣ አልቻልኩም ጆዬ፣ really በጣም በጣም አዝኛለሁ። ፌቨን የኔም ልጅ ነች። ወገኖቼ ልጆች ያሏቸው ታውቁታላችሁ። ደግሞ ያልወለዳችሁ ምናልባት በልጅ ባታዩት እንደ ሰው ደግሞ ነገሩን አስቡ። በጣም ከባድ ነው፣ ለመናገር አልችልም። በቃ እውነቴን ነው፣ አልቻልኩም። No more word፣ ምንም ቃል የለኝም ጆዬ፣ መጸለይ እንኳን አልቻልኩም። በቃ ምን በቃ እግዚአብሔር ብዬ ቀጥዬ ምን ልበል? ውስጥ የሆነ ነገር ሲቀመጥ ያቅትሃል። በቃ Thank ጆዬ። በዚህ ነገር እኛ ክርስቲያኖች መስራት አለብን። እውነት ተባረክልኝ። ድምፅ ልንሆን ይገባል። ተባረኩ።
ዮኒ አመሰግናለሁ። እንዴት ናችሁ?
ሰላም ቤኪ።
አዎ አለን። እንግዲህ ከባድ ሀዘን ላይ ነው ያለነው እኛ ኢትዮጵያውያን daily በምንሰማቸው ነገሮች፣ በምናያቸው ነገሮች እንደ ማህበረሰብ በስብሰናል ብዬ አስባለሁ። አልታወቀንም እንጂ የቁልቁለት ጉዞ ላይ ከገባን በጣም ቆይተናል። እንደ አንድ አማኝ ደግሞ በብዙ ነገሮች በጣም በብዙ ነገሮች ወደኋላ ቀርተናል። አንዳንድ ጊዜ ወንጌልን address ባልተደረጉ ቦታዎች እኛ ይበልጥ ለእነዚህ ሁሉ ችግሮች ተጠያቂ ነኝ ብዬ አስባለሁ በግሌ። ምክንያቱም የዓለምን ብርሃን እኛ ይዘን አፍነን ይዘን ልክ እንደ ጋን መብራት ነው ወንጌልን የያዝነው እና ኢትዮጵያ ውስጥ እንደዚህ አይነት ነገሮች ሲከሰቱ በፊት አውራሪነት ግንባር ቀደም ሆነን እኛ ነን መሰለፍ ያለብን። ምክንያቱም እኛ ያበራልን ሰዎች ነን ካልን እኛንን ማብራት ያለብን። እኛ ላይ ነው የብርሃን ችቦ አለ ካልን፣ እኛ በርቶልናል ካልን ይሄንን ብርሃን ማብራት ያለብን ሌሎች ሳይሆኑ እኛ ነን። ስለዚህ እንደ ማህበረሰብ አብዛኛው ነገሮቻችንን ራሴን ተጠያቂ ባረግ፣ እንደ ማህበረሰብ ደግሞ እንደ ወንጌል አማኝ ደግሞ ራሳችንንም ተጠያቂ እያደረግን በብዙ ነገር ነው፣ ብዙ ኃላፊነት ነው እኛ ላይ ያለብን። የወንጌልን አደራ ነው እግዚአብሔር አምላክ ለእኛ የሰጠን። በዚህ መንገድ ደግሞ ብዙዎችን ማዳረስ እየቻልን አሁን በትናንሽ ነገሮች ላይ ነው እየተራኮተን ያለ ነው። በትናንሽ ነገሮች ላይ ነው ጊዜያችንን እያሳለፍን ያለ ነው። ለምንድን ነው የሆነ የሚባለው ነገር በጣም በጥልቅ ቢታሰብና ለምንድን ነው እንደዚህ ውስጥ እንደ ማህበረሰብ የበሰበስ ነው? ሰው በማሰብ ደረጃው በጣም matured በሚሆንበት እድሜ ላይ that much ለምንድን ነው የወረደው? እኔ አሁን በአንድ በኩል እዛ ጋር የእነዛን ድርጊቶች ዳኞችን፣ አቃቤ ሕጎችን በደንብ ላመሰግናችሁ እፈልጋለሁ። ምክንያቱም በኢትዮጵያ በወንጀል ሕግ ላይ ከፍተኛው ቅጣት 25 ዓመት ነው። ከዛ ውጭ የለም። ከዛ ውጭ የሞት ቅጣት ነው የለም። በዛ ደረጃ በትዕግስት እልህ አስጨራሹ ብዙ አድርጎ ችሎቱን 25 ዓመት ማስፈረዳቸው ለእኔ ትልቅ አንደኛ በቂ ነው እያልኩ አይደለም፣ ትልቅ ስኬት ነው። በ legal profession ውስጥ እንዳለ ሰው የመጨረሻው ለምሳሌ ሌላ ሀገር ቢሆን በጣም አንደኛው ወንጀሉ አይነት በጣም complex ነው። የተደራራቢ ወንጀል አይነት የሚባለው ወንጀል አይነት ነው። አንደኛ rape አድርጓል። Rape ሲያደርግ ደግሞ ማንን ያደረገው? ህፃናትን ስላደረግ ወንጀል ህጉ ላይ በጣም በ serious ነው። Rape ብቻ ከ9 ዓመት በታች የሆኑትን ህፃናት rape ስታደርግ ምንድን ነው እስከ 25 ዓመት ድረስ ብቻውን ያስቀጣል። ይሄን 25 ዓመት ዝም ብለህ ይዘህ አንደኛ ልጅቷ ሞታለች፣ ገሏታል። የግድያ ወንጀል ራሱ በትንሹ 15 ደምርበት፣ 25 ላይ 15 40 ነው የሚሆነው። 40 ዓመት ነበር የሚሆነው የትኛው ሀገር ላይ ቢሆን፣ ሌሎች ሀገራት ላይ ቢሆን። እኛ ሀገር ላይ ደግሞ የተቀመጠው በወንጀል ህጋችን maximum 40 ዓመት የ25 ዓመት ነው። እሱን የፈረዱበት። ከዛ ከፍ ስል ካልተሳሳትኩ ወይ ሁለት ሰው ወይ ሶስት ሰው አይሆንም። የወንጀል ህጉ ከ83 ወዲህ የሞት ቅጣት የተፈረደባቸው ከዛ በኋላ ተፈርዶ አይታወቅም። የከፍ ያለ ቅጣት ላይ አብዛኛው ጊዜ ተፈጻሚነትን ስለማያገኝ ነው። ለምሳሌ አንድ ሰው የሞት ፍርደኛ ይሆንና በይግባኝ አንድ ሲያደርግ ወደ እድሜ ልክ እስራት ይቀየራል። ማቅለያዎች አሉት። ስለዚህ አሁን በእነዚያ ሰዎች ሆኜ ነገሮችን ሳይ አሁን ሁሉም ሚዲያ ላይ ፍትህ ለፌቨን ይላል። ትክክል ነው፣ perfect ነው። ግን በዛ በኩል ላይ የወንጀል ህጋችን ላይ የተቀመጠ ጣሪያ አለ። አሁን የጣሪያውን ሰዎቹም ለማለፍ አልቻሉም። ዳኞቹ ድንገት በይግባኝ ድንገት ቀልብሰው ወደ እድሜ ልክና ወይ የሞት ፍርድ እንደዛ ካልተደረገ በቀር maximum ኡ ኢትዮጵያ ውስጥ እንደዛ ነው። ለምሳሌ አንድ ሰው በጣም ብዙ ሰው ቢገል maximum የሚታሰረው 25 ዓመት ነው። ይህን እንግዲህ እኛ ሀገር ያደረጉት ነው። ካልተሳሳትኩ ማርቲን ሉተር ኪንግን የገደለው ሰውዬ 99 ዓመት ነበር የተፈረደው አሜሪካ ውስጥ እና ደምሮ ነው የሚቀርም። በአንድ ወንጀል ውስጥ አንድ ወንጀል መፈጸሙ ሳይሆን ተደጋጋሚ ነገሮችን በዛው share ባረግ በዛው ልክ ነው ተደምሮ aggregate ኡ የሚቀመጠው። በእኛ ሀገር ደግሞ ሕግ ይሄኛው ባለመኖሩ ከፍተኛ የሚባለውን ቅጣት ነው የተጣለው። ይሄም በቂ አይደለም። ግን ምንድን ነው ሊያስተምር የሚችለው? እንደሚታወቀው የወንጀል ሕጋችን ዓላማው ሰውን መቅጣት አይደለም። የሌሎች ሀገራት ላይ ለምሳሌ የአውሮፓ ውስጥ 60% የፕሮቴስታንት አማኞች ባሉበት አይስላንድ ይመስለኛል ደግሞ እስረኞች የሉባትም። እነ ኔዘርላንድ እነዚህ እስር ቤቶቹ ወደ recreational center Convert የተደረገው ነው። ምንድነው ታሳቢ የሚደረገው 20% ብቻ ነው በወንጀል ሕጋችን ላይ የቅጣት የማስተማሪያነት 20% ኡ ብቻ ነው። ሌላው ምንድነው አምራች ሆኖ productive ሆኖ ነገ ታርሞ እንዲወጣ ነው የወንጀል ሕጋችን። አሁን ለምሳሌ እኔ አሁን ለማስታረቅ ግራ የገባኝ የሞት ሕግ ያስተምራል ወይ የሚለው ነገር ላይ ስትመጣ death penalty perfectly ምንም የሚያስተምረው ነገር የለም። እርግጥ ነው ለዛ ሴትዮ ለልጅቷ እናት ፍትህ ነው። ከሌላ ጎኑ ካየን ግን የማስተማር ደረጃውን ሲታይ ሌሎቹ ላይ በደንብ ጥናት ተደርጓል። ስለዚህ የማስተማር ደረጃው ሲታይ ዜሮ ስለሆነ አብዛኛው እኛ ሀገር execute አይደረግም። እሱ ነው። አሁን ለምሳሌ ፍትህ የሚባለው ነገር የህግ concept አይደለም። አንዳንድ ጊዜ የህግ concept አይደለም ፍትህ። ፍትህ ሰዎች የሚፈልጉት እንዲደረግላቸው የሚፈልጉት theoretical ጎኑ ነው። Legal ላይ ደግሞ ስንመጣ የ practical ነው። ህግ የሚባለው ነገር practically ያለ ነው፣ posit የተደረገ ነገር ነው እና ይሄኛው ነገር ላይ ነው ልዩነቱ ያለው። ቅድም እንዳልኩ ከተፈጥሮ ከ natural law የመጣው ነው። የፍትህ concept የ natural law ነው። ልክ የአይታል ፍትህ ልክ ፕሌቶ በዚች ዓለም ላይ ፍትህ የለም፣ ፍትህ ያለው በላይኛው ነው ይል ነበር ታላቁ ፈላስፋ ፕሌቶ እና ያ concept ነው። አሁን ለምሳሌ ለብዙ ዘመናት spiritually ነገር ላይ ለብዙ ሺህ ዓመታት መንፈሳዊ አድርገው እነ ቶማስ አኳይነስ የፕሌቶን ነበር በክርስትና ቀላቅሎ ሲያስተምሩ የነበረው እና በእኛ ሀገር ላይ ያሉ ህጎች አሉ፣ ግን practical ላይ በደንብ ይቀራሉ። እዚህ ነው እንደዚህ አይነት ነገሮች special ነገሮች ሲመጡ ምንድን ነው መደረግ ያለበት? እነዚያን ጣሪያዎች ድንገት ይሄ ንቅናቄ እንገርስሶ እንደዚህ አይነት rape ኦች ሲመጡ እንዴት ነው ምንድን ነው መደረግ ያለበት የሚለው ነገር ላይ ጫናው በደንብ ካደረገ ሊከለስ ይችላል። ምን እምነት አለኝ። እንደዚህ specially በሆኑ ነገሮች ላይ እኔ አሁን 20ዎቹ ቤት ነኝ፣ እድሜ አልወለድኩም፣ ግን እንደዚህ አይነት ነገሮች ገፍተው ሲመጡ ህጎችን አዋጆችን በ special ሊወጡ የሚችሉበት በደንብ ምክንያት አለው ብዬ አስባለሁ። አሁን ለዛ ነው አብዛኛው ጊዜ ዳኞች የሚጠበቅባቸው በህግ ውስጥ ያለውን ከፍተኛ ጣራውን ነው የጣሉት። ግን እንደዚህ አይነት ነገሮች ቅድም እንዳልኩ በአንድ ድንጋይ በጣም ብዙ ነው የወንጀል ድንጋጌዎችን፣ አንደኛው የ rape አድርጎ ሁለተኛ ደግሞ murder ነው፣ ግድያ ስላደረገ ብዙዎቹ በድንበር ነው የምታለፈው እና እኔ ለልጅቷ እናት ከመጸለይ ውጪ የእግዚአብሔርን አምላክ ፊቱን በርኅራሄ እንድደርስላት ውጪ ከማለት ምንም የምደረገው ነገር የለም። እዚህ ነው አሁን concept ኡን legal concept ላይ እና ፍትህ concept ላለው ብዙ ጊዜ ይጋጫል። ለምሳሌ ይሄ ሰው ተከራክሮ ሄዶ ወደ ላይ በይግባኝ ጠይቀው ነገሩን real ቢያስቀለብስ ኢትዮጵያ ውስጥ ፍትህ ያለው ወይ ያስብላል ያለንበት ደረጃ ላይ። ስለዚህ ምንድን ነው እንደ ማህበረሰብ ከመነሻውን የበሰበስ ነው። ከምንጩ የደፈረሰውን ውሃ ከወራጁ አታጠራውም እና ከምንጩ ነው በደንብ ነው መስተካከል ያለበት። ስለዚህ ብዙ ነገሮችን ማስተካከል ካለብን እንደ ማህበረሰብ especially ትውልድ በቤተ ክርስቲያን፣ ትውልድ በ Sunday school ትምህርት በብዙ ነገር መሰጠት አለበት። Especially morally ከዛሬ 2000 ዓመት በፊት በዚች ዓለም ላይ ፍትህ የለም ያለው ፕሌቶ ዛሬ ላይ መሬት ላይ actually ስንሰራ ምንድን ነው? ስለዚህ ቤተ ክርስቲያን በደንብ ኃላፊነቷን ከመቼውም ጊዜ በላይ በደንብ መወጣት አለባት ብዬ አስባለሁ። መምህራኖቹም የፍትህ ተቋማት ላይ especially የወንጌል እውነት የበራላቸው ሰዎች በደንብ propagate ማድረግ አለባቸው። ስለዚህ comment ላይ እድሜ ልክ ከሚባለው አንዳንዴ በጣም serious የሆኑ ነገሮች በደንብ ሲገጥምና እንደዚህ አይነት ነገሮችን አሁን ለምሳሌ ማቅለያ ያገኘ ይመስለኛል የችሎት ክርክር ላይ ማቅለያ አንድ ወይ ሁለት ሲያገኝ የእድሜ ልክ ከነበረው ወደ 25 ዝቅ ሊል ይችላል። የሞትም ፍርድ ተፈርዶበት ከሆነ አንድ ወይ ሁለት ማቅለያ ሲመጣ በ calculation ነው የሞት የእንትኑ ሲነሳ በ2006 የጠቅላይ ፍርድ ቤት የፍትህ እንትን ያወጣል እና በ calculation ኑ መሰረት ነው። እነዛ ወዲያውኑ እርከኖቹ በሚጣሉበት ጊዜ ወደታች ዝቅ ሊል ይችላሉ። ሁለትም አንድም አገኘ። ስለዚህ እንደዚህ አይነት ነገሮች በደንብ ማጥበቅ አለብን። ምንድን ነው እኛ የምንማረው እኛ ክርስቲያኖች? ሰው አውሬ እየሆነበት ባለበት ዘመን ምንድን ነው ቤተክርስቲያን በደንብ ፕላኗን በደንብ destination ኗን በደንብ ማስተካከል አለባት ብዬ አስባለሁ። ከስብከት ባለፈ ከትምህርት ባለፈ ምንድን ነው ትውልዱን እያስታጠቅን ያለ ነው እንደ ቤተክርስቲያን? እኔ ራሴ ተጠያቂ አድርጌ ነው እንደዚህ አይነት ቦታ ላይ የሚያስበው። እሺ ይሄ ነገር በይፋ ወጣ እንጂ ትላንት ነው ከትላንት ወዲያ እየሰማሁ የ4 ዓመት ልጅ ጎንደር ላይ በመከላከያ የተደፈረ አለ ሲባል ሰማሁ። ስለዚህ በጣም እንደ ማህበረሰብ ኢትዮጵያ ውስጥ ወደ ለየለት ቀውስ እየገባን ነው። ልክ ፈረንጆቹ ወይንም እነ እንትና እነ ቶማስ ሞር animalistic behavior በሚሉት ላይ ነው ያለነው። ስለዚህ እንደዚህ አይነት ነገር በደንብ ህጉ መሻሻል አለበት። ህጉ ላይም ጫና እንዲሻሻሉ special እንትኖቹ መደረግ እንዳለበት እኛ እንደ ክርስቲያን እንደ ዜጋ feel ያደረግነው ነገርን አብረን መታገል አለብን ብዬ አስባለሁ። አመሰግናለሁ ዮኒዬ።
Thank you ቤፊ፣ እግዚአብሔር ይባርክ። ጥሩ እንትን ነው ያስጨበጥከን። እንግዲህ ከኛ የሚጠበቀው as a ክርስቲያን እንግዲህ ህግ ለጻድቅ አልተሰራም ለአመፀኞች ነው ይላልና ህጉ ደግሞ ምንድነው ለአመፀኞች የተሰራው? በሰው ለሚነግዱ፣ ሰውን ለሚሸጡ፣ እናት አባት ለሚገድሉ ይገደል የሚል ህግ ነበር የተሰራውና ለጻድቅ ግን ይሄ ህግ አልተሰራም ይላል። ምክንያቱም ጻድቅ በራሱ እነዚህ ነገሮች ስለሌሉበት ፍጹም ፍቅር ከልቡ ንጹሕ ከሆነ ልቡ የሚወጣ ስለሆነ እኛም እንደዛ ስለሆነን so ለእንደዚህ አይነት አመፀኞች ምን ያስፈልጋቸዋል ከተባለ ህጉ መሻሻል አለበት፣ ጫና መደረግ አለበት እንላለን። ምክንያቱም እግዚአብሔር ኃጢአትን የሚበቀል አምላክ ነው። የሚበቀል ስለዚህ ጉዳይ እግዚአብሔር ይበቀላል ነው የሚለው። እግዚአብሔር ፈጽሞ በደለኛውን ንጹሕ ነው አይልም። ፈጽሞ በደልን ኃጢአትን የሚጸየፍ አምላክ ነው ያለን። Okay፣ እንደ ወንጌል አማኞች ክርስቶስ ኢየሱስ የሞተው እግዚአብሔር ለኃጢአት ያለውን ጥላቻ ነው የሚያሳየው። በኃጢአት ያለውን በቀል ነው የሚያሳየው። የእግዚአብሔርን ቁጣ ነው የተቀበለው። የእግዚአብሔርን በቀል የተቀበለው ክርስቶስ። ስለዚህ ሰዎች በእርሱ ሲያምኑ ነፃ ወጥተው ከዘላለሙ ዘላለም ዓለም እግዚአብሔር by the way የእግዚአብሔር justice ምንድን ነው ሲባል ገሃነመ እሳት ነው አይደል? የእግዚአብሔር justice እኮ ፍርዱ እኮ ገሃነመ እሳት ነው። የአመፅ ዋጋው ገሃነብ ነው። ዘላለም ዓለም በእሳቱ ሲቃጠል መኖር። Okay፣ ያንን የገሃነብ የበቀሉን በትር ኢየሱስ ክርስቶስ ስለወሰደው ነው ሰው ነፃ የሚወጣው። ነፃ የወጣው ሰውዬ ደግሞ በዛ እንዳይገኝ ነው ክርስቶስ ስለሱ ይቆመለት። አያችሁ፣ so እንደ ማህበረሰብ እኛ ክርስቲያኖች ለኃጢአት ያለንን ጥላቻ ልናወራው፣ ልንናገር፣ ፍትህ ልንጠይቅ ይገባል። በመንግስት ላይ ያላችሁ ክርስቲያኖች ኃጢአትን compromised አድርጎ አድበስብሶ ማለፍ ትክክል አይደለም። ትክክል አይደለም። ከሌላው አይደለም የምንጠብቀው ስለ ፍትህ፣ ከኛ ህግ ከጽዮን ይወጣል እንደሚለው ከኛ ነው የሚጠበቀው ስለ ፍትህ። ኃጢአት እንዲህ አይነት ወንጀል፣ በደል ህፃን ልጅን የ7 ዓመት ልጅን በዚህ አሰቃቂ ሁኔታ እንትን ላደረገ it's okay የሚል አይነት mind እንዳይሰራ የሚሆነው ለኃጢአት ያለን ጥላቻ ነው። እንደ ሞራል ኢትዮጵያውያን ብዙ የሚጸየፉት ነገር አለ። ለምሳሌ ግብረ ሰዶም ከተባለ በጣም ነው የሚጸየፈው የኢትዮጵያ ሕዝብ በጣም ነው የሚጸየፈው። Of course እግዚአብሔር ከተማን ሀገርን ገልብጧል። እሳት ከሰማይ ወርዶ፣ እሳት ከሰማይ ወርዶ ገልብጧል። You see፣ ያ የእግዚአብሔር ሕሊና ያ የእግዚአብሔር ስታንዳርድ ሊኖረው ይገባል ክርስቲያን። በኃጢአት ላይ ያለ ጭካኔ የእግዚአብሔር አይነት የበቀል ሕሊና ሊኖረን ይገባል። በኃጢአት ላይ compromised አይደረግም፣ አይደረግም። ለምንድን ነው ከተባለ compromised አልተደረገም። ክርስቶስ ሞተ ስንል እኮ ቀላል አይደለም brother sister፣ ቀላል እኮ አይደለም። So ኃጢአትን compromised፣ አመፃን፣ ወንጀልን compromised የሚያደርግ mind የያዝን ሰዎች በፍትህ ቦታ ላይ ስንቀመጥ ፍትህ ማንሰጥ ነገርን አድበስብሰን የምናልፍ ሰዎች ሆነናል። ስለዚህ ወንድማችን እንዳለው የመጀመሪያው ይሄ እውቀት ካለን so መጮህ ያለብን ፍትህ ህጉ ራሱ መስተካከል አለበት። ህግ አውጪው አካል እንዲህ እንዲህ አይነት ጭካኔዎች ሲያይ ምን ይሰማዋል? ይህ ነገር እንዴት ነው? ሕግ ተመጣጣኝ ፍርድ ሲሰጠው ያስተምራል። በደንብ ያስተምራል። በደንብ ያስተምራል። ምን ያስተምራል? ከኋላ ያለውን generation ያስተምራል። የአንድ ሰው መቀጣት አይደል? ውሸት በቤተ ክርስቲያን ውስጥ ታውቃላችሁ፣ ሐናንያና ሲፓራ የሚባሉ ባልና ሚስትን ገሏቸዋል። ውሸት ለውሸት የእግዚአብሔር ያለውን ጥላቻ ነው የምታዩት። ሲገላቸው ምን ነበር ሲባል በቤተ ክርስቲያን ላይ ታላቅ ፍርሃት ወደቀ ይላል። ውሸትን እንኳን tolerate የማያደርግ አምላክ ነው ያለን። ቤተ ክርስቲያን ውሸትን እንኳን መታገስ የማትችልበት mind እንዲኖራት ነው ያ የተደረገው። የባልና የሚስት በጉባኤ መካከል በሁሉ ፊት መሞት፣ ምክንያቱ ደግሞ መዋሸታቸው መሆኑ ምንን ያስተምረናል? ሐዋርያ ሥራ ምዕራፍ 5 ምንን ያስተምረናል? Okay፣ ለእንደዚህ አይነት ታላቅ የሆነ ክፋት tolerate አድርገን compromise አድርገን እንዳናልፍ ከሚያደርገን አንዱ ቅጣት፣ ተመጣጣኝ ፍርድ ስናይ የአምላካችን የእግዚአብሔርን ልብ ሊኖረን ይገባል። ምንም እኮ አሁን የሚመስለን እኛ ምን መሰላችሁ? ኃጢአትን ኃጢአተኛን ያድናል እግዚአብሔር ስንል በ compromised ይመስለናል። አይደለም፣ አይደለም። እግዚአብሔር ጻድቅ ስለሆነ ልጁ ላይ ነው የፈረደው። የሁሉን ቅጣት እሱ ስለወሰደ ልክ ሲያምኑ ሰዎች ከዘላለሙ ቅጣት፣ የእግዚአብሔር ቅጣት ዘላለም እሳት ስለነበር፣ የእግዚአብሔር ቅጣት እኮ በስጋ በዚህ ምድር ላይ ያለው ጉስቁልና ምናምን ብቻ አይደለም። የዘላለም ሞት የሚባል ነበር። ያኔ የዘላለሙ ሞት ዕዳ ነው ክርስቶስ የከፈለው፣ አምላክ ሰው እስከ መሆን የተዋረደው። So compromise አድርጎ ነው እንዴ ሰዎችን የሚያድነው? የተቀጣ person ስላለ ነው። ምንም የተቀጣ የሚቀጣ person በሌለበት እንዴት ነው it's okay የሚባለው ነው? አያችሁ እንዴ? የኢየሱስን ጠበቃነት ከነዚህ ሰዎች ጥብቅና ጋር ብናየው ኢየሱስ እኮ ከፍሎ ነው፣ ቅጣቱን ሁሉ ወስዶ ነው። አይመጣጠንም። ስለዚህ እኛ የወንጌል አማኞች ነን። ኃጢአት ላይ ጥላቻ ልናሳይ የሚገባው። ወንጌል የምሰብከው ኃጢአትን ስለምጠላው፣ እግዚአብሔር ኃጢአትን፣ ክፋትን፣ አመፅን ስለሚጸየፍና ስለሚጠላ፣ የዘላለም ቅጣት እሳት ስለሚያስገባ፣ okay፣ ሰዎች ከዛ አመፃቸው እንዲመለሱ ነው ወንጌል የምንሰብከው። ከና አመፃቸው እንዲኖሩ አመፃን tolerate እንዲደረግ አይደለም። ጌታ ብሏላ፣ ስጋን የሚገሉትን አትፍሩ፣ ስጋንም መንፈስንም ነፍስንም ገሎ ገሃነም የሚያስገባውን አይደል እንደ ያለው። Okay፣ እግዚአብሔር ገሃነም የሚያስገባ ነው አለ ፍርዱ። ስለዚህ ዝም ብሎ ምሕረት ዝም ብሎ it's okay ብሎ compromise አድርጎ የሚያልፈው ኃጢአት የለውም እግዚአብሔር። እግዚአብሔር በደለኛውን ንጹሕ ነህ አይልም ይላል። ስለዚህ ንጹሕ ነህ አንልም፣ የቱንም በደል አንታገስም። ፍትህ ህጉ ሊስተካከል ይገባል። በጣም ብዙዎች ሊጮሁ ይገባል። እኛ ደግሞ እንደ አማኝ ልንጮህ ይገባል። እንደ ሰብአዊ ደግሞ የኢትዮጵያ ሕዝብ በአጠቃላይ ሳታቋርጡ በዚህ ጉዳይ ላይ ፍትህ ልጠይቁ ይገባል። እኔ የኔም ቤት አንኳኩቷል፣ የእያንዳንዳችን ቤት አንኳኩቷል። በሞራል ራሱ የማንቀበለው መሆን አለበት። እኛም እንደ ኢትዮጵያ ደግሞ እንዲህ አይነት ሞራል አንቀበል። ግብረ ሶዶማውያን ለመቼም tolerate አናደርጋቸው። የፈለገ መንፈሳዊ ልሁን አላደርገውም። መዳን ከፈለገ ንስሐ ይግባ እንጂ ፍርድ የሚገባው ኃጢአት ነው። ሞት የሚገባው ኃጢአት ነው። ሞት እንደሚገባው ይህን ኃጢአት እያወቁ አድራጊዎች ብቻ ሳይሆኑ ተባባሪዎች ናቸው እኮ ነው የሚለው መጽሐፍ። ንስሐ ትገባም፣ አዎ ሞት ይገባሃል። ንስሐ እንደማይገባ ጠንካራ ልብ የእግዚአብሔር ፍርድ ቁጣ በሚገለጥበት ቀን ቁጣን በራስ ላይ ታከማቻለን ያለው ጳውሎስ። እና ብዙዎች አድራጊ አይደሉም፣ ከአድራጊ ጋር compromised በማድረግ የሚስማሙ ናቸው። As a ክርስቲያን ለኃጢአት tolerate ና ለኃጢአት የሆነ compromised የሚደረግበት mind ሊኖረን አይገባም። ለእንደዚህ አይነት ወንጀል ለእንዲህ አይደለም፣ ለጥቃቅኑ እንኳን ሳይቀር ነው ምላችሁ። እንዲህ አይነት ማህበረሰብ፣ እንዲህ አይነት ክርስትና ነው እግዚአብሔር ማየት የሚፈልገው። እንዲህ አይነት እንጂ በእግዚአብሔር ምሕረት በሚባል የሚቀልድ አይደለም። በእግዚአብሔር ምሕረት በሚባል የሚጫወት ትውልድ አይፈልግም። እግዚአብሔር አይፈልግም። ነገርኳችሁ እኮ ትክክለኛው የእግዚአብሔር ክብር ባለበት ውሸት ሞትን ፈርዷል። ሞት አስፈርዷል ውሸት። So በቤተ ክርስቲያን ላይ ታላቅ ፍርሃት ወድቋል። ውሸት ማለት በሁሉ ፊት።
ኃጢአት በአማኞች ዘንድ compromise አይደረግም፣ tolerate አይደረግም። በፍጹም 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 ነው የምላችሁ። ይህ ንጹሕ አይምሮ ያለው እየጮኸ እኛማ እንዴታ። ስለዚህ ህጉ መስተካከል አለበት፣ መጮህ አለብን፣ ፍትህ ማለት አለብን። እንደ ሀገር እግዚአብሔር መንግስት እንደሚሾም እናውቃለን። የትኛውም መንግስት እኛ ሌላ ጉዳይ አይመለከተንም። I'm not politician። ነገር ግን እግዚአብሔር አምላክ እንደሚሾም ነው ማምነው። እኔ እንደ እግዚአብሔር ሰው፣ እንደ አንድ የእግዚአብሔር አገልጋይ ሰው አምናለሁ። So መንግስት ደግሞ መሳሪያ የሚታጠቀው አመፀኛውን ሊበቀልና እግዚአብሔርን ሊያገለግል ነው ይላል። እግዚአብሔር የሚደሰተው በሚበቀል መንግስት ነው። You see how can ስለ እግዚአብሔር ምን ያህል ታስባላችሁ በዚህ ጉዳይ? ለዚህ ነው በፍጥነት ወንጌል መስበክ ያለብን፣ እግዚአብሔር ተበቃይ አምላክ ስለሆነ። እግዚአብሔር የሚበቀል ናሆም ላይ አይታችሁ እግዚአብሔር የበቀል አምላክ ነው ነው እኮ የሚለው። ስለዚህ ወንጌል በጣም መሮጥ የሚገባን compromised አድርገን እንቅልፍ ሊወስደን የማይገባው ለዚህ እኮ ነው እንዴ። እንዳንተ እኮ በጥይት ምናምን አይደለም የሚገለው እግዚአብሔር፣ በዘላለም እሳት ነው የሚያጠፋው ነው የሚለው፣ ነፍስንም ስጋንም ገድሎ። ይሄ ለምን ይረሳል? በምን አይነት እንትን ነው የምንረሳው? So ስለዚህ ፍትህ እያለን ክርስቲያኖች በእግዚአብሔር እድሉን ሰጥቶን የህግ ባለሙያዎች ስንሆን ወይም የመንግስት አካላት የሆንን ካለን ልታውቁት ይገባል። ኢትዮጵያ ውስጥ በእርግጥ ለሰው ተራርቶ ሳይሆን ሁሉም አንድ አይነት ስለሆነና አመፃን ስለሚያደርግ ይመስለኛል አሁን አሁን ላይ ለብዙ ነገር compromised የምናደርገው። ምንም ችግር የለም፣ ሕፃን ልጅ ገሎ አርዶ ተፈቶ ይለቀቃል። ህግ አይለወጥም እንዴ? ብዙ ህግ ይሻሻል የለ እንዴ? እ? ይሻሻል የለ እንዴ? ብዙ ህግ ይሻሻል የለ እንዴ? ብዙ ጊዜ ይሻሻል የለ እንዴ? የማይለወጥ የእግዚአብሔር ህግ ነው እንዴ? የእግዚአብሔር ቃል ነው እንዴ? በሰው mind የሚደነገጉ ህጎች ሁሉ እንደ መለኮታዊ ህግ አይደሉም፣ ይለወጣሉ። መሻሻል ያለባቸው መሻሻል አለባቸው። ትውልድ ሊፈራ ይገባል። አመፃን፣ የሞራል ዝቅጠትን ሊጸየፍ ይገባል። ለዚህ ሃይማኖት አያስፈልገውም። ህሊና የሚባል ንጹህ አለን። Okay፣ ንጹህ አለን። ህሊና የሚባል ንጹህ አለን። ሃይማኖት ምናምን አትበል። ገባ? ለማይረባ አይምሮ ተላልፎ መሰጠት፣ እግዚአብሔር ለኃጢአት በቃ ችግር የለም እግዚአብሔር ምንም እኮ አይልም ምናምን በሚል አይነት ፈሊጥና ለኃጢአት በቃ ችግር የለም ፈሊጥና okay በሚል አይምሯችንን፣ ቆይ ይቅርታ፣ ሳሚ ሳሚ፣ okay፣ ሳምራዊት ተናገሪና እኔ እመለስበታለሁ። ሳምራዊት አለሽ?
እኔ ልናገር ጆዬ? ሳምራዊት
ትችያለሽ። እሺ ቀጥይ ቀጥይ።
እሺ፣ እንዴት ናችሁ ሁላችሁም በዚህ ያላችሁ? እውነት ነው ፍትህ ያስፈልጋል። በግፍ ለተነጠቀች ለአንዲት ነፍስ፣ እንደዛ ግፍ ለተፈጸመባት ነፍስ፣ ለእናቷ፣ ለሁሉም ፍትህ ያስፈልጋል። እግዚአብሔር በምድራችን ላይ ላሉ ሕፃናት ሁሉ ፍትህ እንዲያደርግ ጸሎቴ ነው። በጣም ውስጥ የሚረብሽ ነገር ነው። በጣም የማያረጋጋ ነገር ነው። አይደለም ለወለዱ እናቶች፣ ላልወለዱ ሴቶች እንኳን ይሄ ነፍስን የሚያርገፈግፍ ነገር ነው እና እኔ ማለት ጻፍኩኝ፣ ብዙ ነገር ስጽፍ ይወጣልኛል፣ ስጽፍ ደስ ይለኛል እና ይቀለኛል ቢያንስ የሆነ ስሜቴን ጻፍኩኝ። ማታም ተነሳው፣ ትላንት ጻፍኩ፣ ማታ ጻፍኩ ምናምን እና ሰርቼ የጻፍኩትን ለማንኛውም እኔ account ላይ አድርጌዋለሁ በቪዲዮ። ከቻላችሁ share ብታረጉ፣ duet ብታረጉ እሱን ደስ ይለኛል። ግን እዚህ ጋር አምስት እየጻፍኩትን ልንገራችሁ፣ ላንብብላችሁ። ምናልባት ጽሁፉ ትንሽ ከበድ ይላችሁ ይሆናል፣ ግን ከተግባሩ አንጻር ጽሁፉ አይከብድም።
ዋይ ዋይ አይበቃም ወይ? እረ ይሄ ቁጣ እስከ መች ነው እንደ ውሃ የሕፃን እንደሚጠጣ? እንዴት በደም ገላ የሰው ነፍስ ይረካል? እንዴት በልጅ ሲቃ ዳንኪራ ይረገጣል? እረ አንተስ ሸተሃል፣ በስብሰህ ተልተሃል፣ ያለህ መስሎህ እንጂ በቁምህ ሞተሃል። እሷስ በገነት ናት ብትቀርም ከአፈር፣ ይብላኝ እንጂ ለአንተ በሲኦል ለምትኖር፣ ዋይ ዋይ ሳይባልልህ ለገባህ መቃብር። ቆይማ ጠብቀው ይፈርዳል እግዚአብሔር። ግልገሉን ስትበላ ያላየ መስሎሃል? ጽዋው የሞላለት በትሩን ያነሳል። ግልገሉን ስትበላ ያላየ መስሎሃል? ጽዋው የሞላለት በትሩን ያነሳል። ያኔ ዋይ ለኔ በል፣ ማን ከእጁ ያስጥልሃል? ማን ይመልሰዋል? ቁጣውን የእግዜሩን አረማ ያበርደዋል። ግድ የለም ጠብቀው፣ ፍርዱን አያዛባም። ዛሬ ከዘራኸው አንዷንም አታጣም። ዛሬ ከሰራኸው አንዷንም አታጣም። ፍርዱን ከላይ ይዞ እሱ እየመጣ ነው፣ ግን መሬት ያለውን ሆድ ይፍጀው፣ ሆድ ይፍጀው። ፍርዱን ከላይ ይዞ እሱ እየመጣ ነው፣ ግን መሬት ያለውን ሆድ ይፍጀው፣ ሆድ ይፍጀው። እግዚአብሔር ምናልባት ዝም ያለ ይመስለን ይሆናል ብዙዎች አይደለ? በዚህ ጉዳይ ግድ የለም፣ እግዚአብሔር ዝም አይልም። እግዚአብሔር በቁጣ ይመጣል። እግዚአብሔር በፍርድ ይመጣል። እግዚአብሔር የብዙ ሕፃናትን እንባ ያያል። እግዚአብሔር የብዙ እናቶችን እንባ ያብሳል። እግዚአብሔር ዝም አይልም። ዝም ያለ ሲመስለን ዝም አይልም። የዘገየ ሲመስለን ይፈጥናል። ግድ የለም ይመጣል። ፈራጁ ይመጣል። ትክክለኛው ፈራጅ ይመጣል እና አዎ ፍትህ ፍትህ እያልን መጮህ አለብን። ግዴታችን ነው። ይሄ የእኛ ጉዳይ ነው። ሄቨን የሁላችንም ኢትዮጵያውያን ልጅ ናት። እኔ ልጅ አለኝ። አዎ። ሄቨን የኔ ልጅ ናት። አዎ የኔ ልጅ ናት። የአንዲት ምስኪን ኢትዮጵያዊት እናት ልጅ ናት። ስለዚህ ፍትህ ልንል፣ ልንጮህ፣ ልንጸልይላት፣ ልንራራ፣ ልናለቅስ፣ በቃ አብረን ማድረግ ያለብንን ሁሉ ልናደርግ ይገባልና ጆ ይህን ርዕስ አንስተህ እየሰጠ ያለው ሀሳብ ደስ ይላል። ጌታ ይባርክ። በዚህ ያላችሁ ሁላችሁ ስለ ፍትህ ጩሁ። እግዚአብሔር ፍትህን ያድርግ። እግዚአብሔር ይፍረድ። እግዚአብሔር በቃ ብሎ ከዙፋኑ ይነሳ። በቃ ስለዚህ ነው ማውራትም መጸለይም ያለብን። የሄቨንን እናት የሚያጽናና መንፈስ ቅዱስ ያገኛት፣ እሱ ከለላ ይሆናት፣ እሱ ይጠብቃት፣ እሱ ይራራላት። ለእሷ ለእናትየው ልብ ብርታት መጸለይ መቻል አለብን። አይምሮዋ ጤናማ እንዲሆን፣ ልቧ እንዲበረታ፣ እንድትጽናና ለእሷ ሴት መጸለይ አለብን። ከዛ ባለፈ ደግሞ መጮህ ባለብን ልክ መጮህ አለብን። ብዙ ነገር ይባል ይሆናል፣ ግን በቃ መጮህ ካለብን መጮህ አለብን። ሰላማዊ ሰልፍ መውጣት ካለብን መውጣት አለብን። ማድረግ የሚገባንን ሁሉ እንደ አንድ ሆነን እንደ ሀገር በቃ ይሄ ሃይማኖታዊ ጉዳይ አይደለም። ይሄ ፖለቲካዊ ጉዳይ አይደለም። ይሄ የሰብአዊ መብት ጥሰት ጉዳይ ነው። የሰብአዊነት ጉዳይ ነው። ሰው ነኝ አይደል? ያገባኛል፣ ይመለከተኛል። ሲቀጥል ደግሞ ከሰው በላይ ሴት ሰው ነኝ። ሲቀጥል ደግሞ ከዚያ በላይ የሴት ልጅ እናት ነኝ። ስለዚህ በጣም ያገባኛል፣ በጣም ይመለከተኛል፣ በጣም ያመኛል፣ በጣም አቁስሎኛል። ሁላችን በዚህ ልክ ልንነሳ ይገባል። ጌታ ይርዳን። በብዙ እንጸልይ፣ ጌታ ቶሎ እንዲመጣ ከዚህ ሁሉ ነገር እንዲገላግለን። ግን እስካሁን ለሆነው ደግሞ እግዚአብሔር መጽናናትን እንዲያደርጉላችን ምንጸልይ። ከቻላችሁ እንደነገርኳችሁ ህፃን ሄቨን የሚሰራውን የትኛውንም ነገር share በማድረግ copy link በማድረግ ተባበሩ። ጌታ ይባርካችሁ። Thank you።
መጽናናት ተባረኪ። እግዚአብሔር አምላክ ይባርክሽ እህታችን። አሚ ቦይ የሚል ከታች ይህንን profile አርጉላችሁም እያለ ነው። ስለዚህ profile ኡን እዩና ሁላችሁም ከዛ ላይ ወስዳችሁ profile ማድረግ ትችላላችሁ። ሳምራዊቷ።
አቤት፣ እንዴት አመሻችሁ? ሰላም አመሻችሁ።
እግዚአብሔር ይመስገን።
በጣም ደስ የሚል ርዕስ ነው፣ መወያየት ነው። እኔ እንጃ በስመ አብ፣ እኔ እንዴት ራሱ እንደማወራም እንደምናገርም ግራ እየገባኝ ነው። ይህን 3 ቀን ጭንቅላቴ ሁላ ትክክል እስከማያስብ ድረስ ነው የሆንኩት። Even ወደ ራሳችን ህይወት እንኳን እያመጣን ብዙ ነገሮች በቃ እኔ በስመ አብ ባሌን ሁላ የሆነ መጥፎ ነገር እስኪሰማኝ ድረስ ነው የሆንኩት። በቃ ወንዶች በዚህ ደረጃ ብዬ ማለት ነው። እና አንዳንድ ያው ከመጥፎ ከጥሩ ነገር ይልቅ መጥፎ ነገር ብዙ ጊዜ ያንጸባርቅብናል እና በጣም ከአእምሮ በላይ እኔ እንጃ እንዴት ተቻለችው፣ እንዴት ተቋቋመች። በቃ እግዚአብሔር ደግሞ እስከዚህ ሰዓት ያቆያት ደግሞ ሊጥላት ሊተዋት አይደለም እና እግዚአብሔር በተቻለ መጠን እግዚአብሔርን ብታገኝ በቃ ከዚህ በኋላ ፍትህ ሰውየውም ቢገደል ሰውየውም ቢታሰር ቢሞት ምንም ምንም በቃ ምንም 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 ትርጉም የለውም። ያው ለስጋ ደስ ይለዋል። በእርግጥ ግን ከዛ ያለፈ ነገር እንደው በቃ ጌታን አግኝታ አርፋ በቃ ማረፍ በፍትህም በምንም አይደለም፣ በቃ በጌታ ነው ማረፍ እና በብርም በምንም በምንም እችል ሴትዮ አትጽናና። ወርቅ ብትለብስ diamond ብትለብስ በፍጹም በቃ ግን ጌታን ብታገኝ ጌታ እንድታገኝ በተቻለን መጠን በቃ እንደው ምን መደረግ special ነገር ካለ ጸሎት የሚገባም ከሆነ እውነት እንደዛ በሆነ እግዚአብሔርን የምታገኝበት ጌታን የምታውቅበት ነገር ዘሪቱን ያጽናና አምላክ ሌሎች ሌሎችን ብዙ ሰዎችን ያጽናና አምላክ በደንብ ነው የሚያጽናናት። እኛንም እንደሷ ሀዘን አይድረስብን እንጂ በብዙ ነገር ያጽናናን እሱ ነው። የቤተሰብ ማጽናናት አያጽናናም፣ ገንዘብ አያጽናናም። እና በተቻለ መጠን እሷ ጌታን የምታገኝበትን መንገድ ቢፈጠር አገልጋዮች በተሻለ መጠን እየጸለያችሁ እንትን እያለን እኛም እንትን እያለን ጌታን ብታገኝ ለጥያቄ ሁሉ መልስ ጌታ ነው። ከዛ ውጪ 30 ዓመት ተፈረደበት፣ ሞት ተፈረደበት፣ ልቧ አይጠገንም። የሚጠገነው ልቧ ምንድን ነው? በቃ ወደ እሱ ስትመጣ ኑ ረፉ ያለን አምላክ ወደ እሱ ጥላ ስር ስትገባ ሁሉ ነገር እንደ ታሪክ ቁጭ ብላ ታወራለች። እና ጌታ ወደ ልቧ እንደው በህልሟም በምኗም ታይቶ እኔ እሱን እንድታገኝ ራሱን እንድታየው ነው የምፈልገው። ከዛ ውጭ ግን ያው ለሚቀጥለው ለልጆቻችን ለምንኖረው ሰዎች ግን እግዚአብሔር አምላክ ያው የሀገራችንን ሕግም የሀገራችንን ነገርም ሰላም ያርግልን ነው የምለው። በጣም ነው የማመሰግነው።
እሺ ሳምራዊታ ተባረኪ።
Thank you.
ሁለት ነገር እንግዲህ ለእሷ መጽናናት እየጸለያችሁ።